ሬዲዮ ፕሮግራም ነው።
ትግራይ ተቀጣሁ፣ ተደበደብኩ እያለች ትገኛለች። ሻዕቢያም በኋላ በኩል መጥቶም ውጊያውን አካሄደብኝ፣ ተደበደብኩ እያለች ትገኛለች። በምዕራብ ኦሮሚያም የስልክና የኢንተርኔት አገልግሎት ተቋረጠ። ካለፈው ሳምንት ቀናት ጀምሮም በምዕራብ ኦሮሚያም ቄለም ዞኖች ማብራትና ስልኮች መቋረጣቸውን እየተገለጸ ይገኛል። የውሸት አባት ይሏቸዋል። እውነት ተናግረው አያውቁም። ሌተር ጀነራል ባጫ ደበሌ ባለፈው በዛላምበሳም፣ በሽራሮ፣ በበርማና በጸሮና በሌሎች ቦታም የኦነግ ሸኔ አባላት ባንዲራቸውን ይዘውም ተዋግተውናል ይላል። ኦነግ ትግራይ ውስጥ ምን ይሰራል? በዚህና በተለያየ ጉዳዮች ላይ እንነጋገራለን። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አድማጮቻችን እንደምሰነበታችሁ። እንግዶቼን ይዤ እቀርባለሁኝ። ለቃለ መጠይቁ ፈቃደኛ ሆናችሁ ስለቀረባችሁ አቶ ጀማል ኢብራሂም፣ አቶ አብደታ ኡማ እንኳን ደህና መጣችሁ።
እኛም በጣም እናመሰግናለን። እንኳን ደህና ቆያችሁ።
እንኳን ደህና ቆየህን።
መልካም። መቼም ወቅታዊ ጉዳይ ላይ እናተኩራለን። በአሁኑ ወቅት ከውጊያ ወይም ከጦርነት የሚያተርፍ ወይም የሚጠቀም አካል ባይኖርም በአሁኑ ወቅት የኢትዮጵያው የቀድሞው መንግስት በዶክተር አብይ አህመድ የሚመራው በትግራይ ላይና በኦሮሚያ ላይ ጦርነት አውጆ ውጊያ እያካሄደ ይገኛል። ትግራይ ላይ ጦርነት ማወጅ ለምን አስፈለገ? የኢትዮጵያ መንግስት የቀድሞ ስልጣኔን አልለቅም ብሎ ተቆናጦ ያለው መንግስት በትግራይ ላይ ጦርነት ለማወጅ የሚያበቃ በቂ የሆነ ምክንያት ይኖረው ይሆን? ይሄ ውጊያ የት ጋር ያበቃል? አቶ ጀማል ምን ይሉኛል?
በጣም አመሰግናለሁ አቶ ኢዮብ፣ ለምታደርጉት አገልግሎት በጣም እናመሰግናለን። እንደወትሮው እንግዲህ የኢትዮጵያ empire የምትዘወረው በ Abyssinian ባህል ነው፣ የፖለቲካ ባህል። የአበሲና የፖለቲካ ባህል ደግሞ በውሸት የታጀበ የቀማኛነት፣ የዘራፊነት፣ የውሸታምነት ባህል ነው። እንዳየነው ባለፉት 30 ዓመታት በእኛም እድሜ እንኳን እየደረስንበት አሁን የምታየው ሶስቱ ቡድን አንዱ ከአስመራ፣ አንዱ ከአዲስ አበባ፣ አንዱ ከመቀሌ፣ ሶስቱም የአበሲና ገዢዎች ናቸው። አዲስ አበባን ነፍጠኞቹ ተቆጣጥሯል ማለት ይቻላል። አብይ ኦሮሞ ነው ይባል እንጂ የነፍጠኞቹ ተላላኪ ነው። አስመራን የተቆጣጠረው ሌላው የአብሲኒያ አካል ነው። መቀሌን የተቆጣጠረውም እንደዚሁ የአብሲና። አብሲኒያ በሰላም ኖራ አታውቅም በእድሜዋ። መሪዎቿ ሁሌ በጠመንጃ ነው የሚቀያየሩት። አሁን የምናየው ውጥንቅጥ አዙሪቱ ከዚህ ባህል የመነጨ ነው። እጅግ በጣም ስግብግብነት የበዛበት፣ ለራስ እንጂ ለማህበረሰብ ለህብረተሰብ እድገት የማይታሰብበት ባህል ነው። ለረጅም ጊዜ በነገስታት ሲተዳደሩ የነበሩ የአንድ ሰው የበላይነት ገዝፎ የሚታይበት ነው። ውሳኔውም የሚተላለፈው በአንድ ሰው በግለሰብ ነው። አሁን ዛሬ የምንመለከተውም በግለሰቦች መካከል የተደረገ የፉክክር፣ የጠባጫሪነት፣ እኔ ያለሁ እኔ የበላይ ነኝ ለእኔ ተገዛ የሚል አይነት አባባል ያለበት ሁኔታ ነው የምንመለከተው። አዲስ አበባን የነፍጠኛው ቡድን ከተቆጣጠረ ወዲህ በአብይ ውስጥ ለረጅም ጊዜ በ TPLF እና በነፍጠኛው አገዛዝ መካከል ጭቅጭቅ ነበረ። የአስመራው ሰውዬ ደግሞ ከ TPLF ጋር ለረጅም ጊዜ ጭቅጭቅ ስለነበረበት ሌላ ሁለተኛ ጓደኛ አገኘ። አዲስ አበባ ውስጥ ቁጭ ብሎ ለ TPLF ስላላክ የነበረው አብይ ደግሞ ሌላ ጌታ ቀይሮ በሁለት ጎንዮሽ ማለት ነው፣ አንድ ከአስመራ አንድ ከአዲስ አበባ ለእነሱ ታዛዥ ሆነ። እሱ የሚያውቀው መታዘዝን ነው። አሁን በእነሱ መዘውርነት የድሮ ጌቶቹ ላይ ጦርነት ጀምሯል ማለት ነው። የድሮ ጌቶቹም እውነትን የማይከተሉ፣ እውነትን የማይማሩ ስለነበሩ እንደ አብይ ያሉ ነፍሰ ገዳዮችን አሰልጥነው በራሳቸው ላይ እንዲዘምት አደረጉ ማለት ነው። እውነተኞቹን የህዝብ ልጆች፣ ለሀቅ የሚታገሉ የነበሩ የኦሮሞ ልጆችን ፈጅተው ራሳቸው ያሰለጥኗቸው ውሾች እየበሏቸው ነው ማለት ነው። ይህ የሚመነጨው ከአቢሲኒያ የፖለቲካ ባህል ነው። በአቢሲኒያ ውስጥ መካካድ፣ በአቢሲኒያ ውስጥ አንዱ አንዱን መግደል፣ በአቢሲኒያ ውስጥ አንዱ አንዱን ማጭበርበር፣ አንዱ አንዱን መዝረፍ የተለመደ ነገር ነው። ይሄ የምናየው እንግዲህ በስጋ የኦሮሞ ቆዳ ለብሶ ይሆናል እንጂ አብይ በአቢሲኒያ የተጠመቀ፣ በዛ አስተሳሰብ የሚኖር፣ ለዛም ደግሞ በጣም ትልቅ ከበሬታ ያለው፣ ንጉሶቻቸውን ሁልጊዜ ጠዋት ማታ ለነሱ የሚደሰኩር አይነት ሰው ነው። ጦርነቱ እንደሚመጣ ገና ቤተመንግስት ሲገባ ምልክቶች ሁሉ ይታዩ ነበረ። እሱ የሚመካባቸው የሚያመሰግናቸው ሰዎች እነማን እንደነበሩ ብዙ ጊዜ አይተናል። የተጠበቀ ነገር ነው ብዬ ነው የሚወስደው። ዝርዝሩን እመለስበታለሁ።
መልካም፣ አመሰግናለሁኝ አቶ አብደታ። እንግዲህ የአሁን የቀድሞው ጠቅላይ ሚኒስትር የኢትዮጵያን ተቆጣጥረው እያስተዳደሩ የሚገኙት በኦሮሚያ ላይም ጦርነት ከፍተው በርካታ ይሄ አሻግራችኋለሁ ብሎ ወደ ስልጣን ከመጡ በኋላ ቢያንስ ቢያንስ የኦሮሞ ልጆች ከ3,000 በላይ አልቀዋል። አሁን ደግሞ ትግራይን ላይ ዘመቻ አካሂደው ውጊያ እያካሄዱ ነው። እነሱ የሚመሯቸው እንደ ፕሮፌሰር ብርሃኑ ነጋ የተለያዩ ሰዎች ደግሞ የሀገር ዳር ድንበር የማስከበር ነው፣ ይሄ ዘራፊ አካል ነው፣ መወገድ አለበት እያሉ ዘመቻ እያካሄዱ ነው። በተለይ ፕሮፓጋንዳውም ቀጥሏል። የኔ ጥያቄ ትግራይን ለመውጋት፣ ትግራይ ላይ ጦርነት ለማወጅ የሚያበቃ ምክንያት አሁን ያለው ስርዓት ቡድን ምን ምንትን አለው? የሚያበቃ ነገር አለው ትግራይን ለመደብደብ? ወይስ ሰራዊቱ ውስጥ ራሱ ትግራይን ወሮ ውጊያ መክፈት የአንድ ሰው ስልጣን ለማራዘም ይሆን? ምን ይሉኛል?
Thank you ኢዮብ፣ አመሰግናለሁ። አንድ ነገር አለ በአባባል ውስጥ ብዙ ጊዜ ሰዎች የሚጣሉት ወይም ደግሞ የሆነ group የሚጣላው በአንድ ነገር ላይ ነው። አንደኛውና ዋነኛው ነጥብ ምንድን ነው? ያለውን ንብረት ለመከፋፈል ወይም ደግሞ የሰረቁትን ነገር ለመከፋፈል የሚጣሉበት ነው። ሁለተኛው ደግሞ በዛ በዘረፉት ላይ በባለቤትነት የበላይ ሆኖ ለመኖር ምኞት ላይ ነው የሚጣሉት። እኔ እንደሚመስለኝ ብቻም ሳይሆን ነገሩ በገሃድ የሚታየው ትግራይንና ይሄ አብይ የሚባለው የሚመራው group የሚያጣላ ነገር ያለ አይመስለኝም። ለምን ታሪካቸውን ብናይ ከታሪካቸው አብሮ ሲዘርፉ፣ ሲሰርቁ፣ ሲያሰርቁ የኖሩ ነበሩ። ለስርቆቱም ዋነኛና መንገድ ወይም ደግሞ ድልድይ የሆኑት እና አብይ ነበሩ። አሁን ውስጥ ምስጢራቸውን ስለሚተዋወቁ የሚጣሉበት በግልጽ ለህዝብ ግልጽ ያልሆነ ህግን ማክበርና አለማክበር በሚል አይነት ነገር የሚጣሉ ይምሰል እንጂ ብዙ ነገሩ ንብረትን የመከፋፈል እና በንብረቱ ላይ መልስ አልመልስም፣ ተገዛ አልገዛም አይነት ነገር ነው የነበረው። ይሄ ነገር ግን እስከ መቼ ድረስ ይሄዳል? ለማጣላትስ የሚያበቃ ነገር ነው ወይ? በእውነት ጭንቅላት ያላቸው ሰዎች ቢሆኑ ኖሮ፣ በእውነት እንደ ሰው የሚያስቡ ሰዎች ቢሆኑ ኖሮ ቁጭ ብሎ መነጋገርን የሚቻልበት አይነት እና የሚፈታበት አይነት ነገር ነበር። መፍታት አልተፈለገም። ትግራዩም የሆነ የራሱን የሆነ የያዘው ነገር አለ። ለምሳሌ ምርጫን በተመለከተ ምርጫ ህጋዊና ወቅቱን የጠበቀ ነው፣ ማድረግ አለብን። አብይ ለሚያዘጋጀው ሸር የሚጠቀምበት ነው እንጂ ምርጫውን ማድረግ ይቻላል የሚል አይነት ሀሳብ raise አደረጉ ወይም አቀረቡ። አብይ ደግሞ እውነትም እነሱ ያሉት እውነተኛ እና በትክክልም አብይ የሚያደርገው ነገር የሚተበትበው ሸር ስላለ ምርጫውን ለማስረዘም ደግሞ የእሱ ተቀናቃኝ የሆኑትን ፖለቲካ ድርጅቶችም የሆኑ ግለሰቦችን ማጥፋትና disabled አድርጎ ራሱ ያው እንደተባለው ንጉስ ለመሆን ፍላጎቱ ስለሆነ ነው። በዛ ላይ ነበረ ነገሩ የሆነው። ግን የሚያሳዝነውና የሚያሳስበው ነገር ምንድን ነው ብትለኝ፣ ሶስተኛው ፓርቲ፣ ሶስተኛው ከኤርትራ የሚነሳው group ወይም ኢሳያስ በዚህ መሀል ላይ እውነት እንደው ትግራይን ብቻ ለመጉዳት ወይም ደግሞ ትግራይን ለመበቀል ነው ይሄንን የሚያደርገው ወይስ ሌላ እንትን አለው፣ ሌላ ከጎኑ ወይም በስተጀርባው ሌላ ነገር አለው የሚለው ማየት ያስፈልጋል። ኢሳያስ ለሁለት ነገር የሚጠቀምበት ነው። I think አብይ ጉዳዩ አይደለም። ትግራይ ይሄንን መቆጣጠር አይችልም በአሁኑ ሰዓት፣ ምክንያቱም የሚያደርገው ከመሀል ሀገር ነው። በትግራይ በኩል የሚያደርገው ነገር የለም። አንድ ትግራይ ኤርትራ አንተ እንደምታውቀው በጣም የደቀቀች፣ በአንድ ዳቦ ሰው የሚውልበት ቀን የነበረ ነበር ኤርትራ። ዛሬ ግን ጤፍ ርካሽ ነው እዛ። ኦሮሚያ የምታመርተው ጤፍ እዛ በርካሽ ዋጋ ነው የሚሸጠው። ኦሮሚያ ውስጥ ግን 3 ጊዜ እጥፍ ነው የሚሸጠው። ቡና እንደዛ ነው። ዝርፊያ ላይ ነው ያለው ኢሳያስ፣ እየዘረፈ ነው ያለው። ኦሮሚያን እየዘረፈ ነው ያለው በሆነ ባልሆነ አቅጣጫ።
እያሉኝ ያሉት የቀድሞ ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን መምራት ከጀመሩ በኋላ ትግራይ ኤርትራ እየተጠቀመች ነው፣ የኤርትራ ከኢትዮጵያ የሚሄድላት የተለያየ ነገሮች የኤርትራ ሕዝብን እያስተዳደረበት ነው፣ ኢሳያስ ኢትዮጵያን እየዘረፈ ነው እያሉኝ ያሉት።
ኤርትራ ኢሳያስ ኢትዮጵያን especially ኦሮሚያን በአጠቃላይ ኢትዮጵያን እየዘረፈ ነው ያለው። ኢትዮጵያን እየዘረፈ ነው።
ምንድን ነው ማሳያው?
ማስረጃው አሁን የምለው የገበያ ልዩነትን ማየት ይቻላል። ሁለተኛ ነገር የማያገባው ነገር ውስጥ ገብቶ የ security apparatus ሁሉ ነገሩ ኤርትራን ተቆጣጥሮት ያለው። በንግድ ደረጃ አሁን ከፍተኛ ንግድ ቦታን በዚች በትንሽ ጊዜ ውስጥ ከፍተኛ ንግድ ቦታዎችን፣ ከገበሬ በቀላሉ የሚገበያዩትን ነገሮች ሁሉ የተቆጣጠሩት እነሱ ናቸው። ይሄ ሁሉ የት ነው የሚሄደው? ወዴት ነው የሚሄደው? አንዳንድ ማስረጃ እንደምለው በቀጥታ ወደዛ ነው የሚሄደው። ቢያንስ ቢያንስ የእነሱ ዓላማ፣ የኢሳያስ ዓላማ ቢያንስ ቢያንስ ለ10 ዓመታት ኤርትራን የሚያቆይ አቅም ማከማቸት እንዳለባቸው፣ ዲፖ ማከማቸት እንዳለባቸው በእህል ደረጃ፣ በቡናውም በሌላውም፣ ይሄ ሀሳቡ ከነሱ ውስጥም የሚወጣ ነገር ነው። ስለዚህ ዝርፊያው ይሄ ነው ማስረጃው። ሌላ ምንም አይነት ማስረጃ በማስረጃ እየዘረፍኩ ነው ብሎ የሚል ነገር የለም። የማያገባው ነገር ውስጥ የገባው ይሄንን ለመጠቀም ነው። ሌላው ደግሞ ትግራይ ምናልባት እየጠነከረ መጥቶ ሊቆጣጠረን ይችላል። እየጠነከረ መጥቶ እንደ ትላንትናው እያሰጋን ሊኖር ይችላል። ኢኮኖሚያችን ወደዛ ከመሄድ በሰላም ተንፈስ ብለን እንኑር የሚል ነገር ስላለ የትግራዩን ኃይል ለማዳከም፣ ለማጥፋት አይደለም፣ ለማዳከም የሚያደርጉት አይነት ነገር ነው። ይሄ በእንደዚህ አይነት ነገር ምንም ነገር ያለ ምንም ጥርጥር መታሰብ ያለበት ነገር ነው ካሉት information ም ደረጃ። ሌላው ደግሞ በታሪካቸው የ Abyssinians ታሪክ አንዱ አንዱን እየገደለ፣ አንዱ አንዱን እየዘረፈ፣ አንዱ በአንዱ ትከሻ ላይ እየተራመደ፣ ሌላውን ደግሞ መጠቀሚያ ያደረገ፣ ለመጠቀሚያነት የሚመቹ ትከሻቸው የሚመቸው እንደነ ባጫ አይነቶቹን እየተጠቀሙ የስልጣን ኮርቻቸውን ለማደላደል የሚያደርጉት አይነት ነገር ነው። የአቢሲኒያን ፍጭት ግን የሚፋጩበት፣ የሚፋለሙበት ኦሮሚያና የአገሪቷ ለምለሚቷን ምድር ለመዝረፍ የሚደረጉ አይነት ነገር ነው። ይሄ ነው የሚያጣላቸው። እስከ መቼ ይቀጥላል? አቅሙ እስካላቸው ድረስ፣ አንዱ እስከሚደክም ድረስ ይቀጥላል። ግን ህዝቡ መረዳት ያለበት ጦርነቱ በትግራይ ብቻ ላይ ያነጣጠረ እንዳልሆነ፣ ከትግራይ መልስ ምን መሆን እንዳለበት እና ምንን ለመዝረፍ ምንን ለመቆጣጠር እንደሆነ የአቢሲኒያን ዓላማ ነው። ጠፍቶ የሚያጠፉትን አጥፍቶ ተመልሶ ለምለሚቷን ኦሮሚያን ሊፈነጩባት ነው።
መልካም። እንደው እንዲረዱ የሚፈልገው ነገር አለ አቶ ጀማል ኢብራሂም። እንግዲህ አቶ አብደታ ሲያነሱ በአሁን እንግዲህ ኤርትራን አይተናታል። የነበረው የኤርትራ የኢኮኖሚ ድቀት በጣም የከፋ ነበር።
አሁን እሳቸው እያሉት ያሉት ዶክተር አብይ ወደ ስልጣን ከመጡ በኋላም ኢትዮጵያ ተዘርፋ ትግራይ እየመነደ ቡናውንም ምኑንም እያደረገች ነው እያሉ ነው ያሉት። የእኔ ጥያቄ እንደው ላነሳሎት የምፈልገው ዶክተር ብርሃኑ ነጋ የአገር ድንበር ለማስከበር አስፈላጊ ነው ውጊያው እስከ ማለት ድረስ ሄደዋል። የሀገር ሉዓላዊነት ተደፍሮ ከሆነ፣ ትግራይ የደፈረች ከሆነ፣ ኤርትራን ባህር ተሻግሮ የኤርትራ ወታደር ፊንፊኔ ላይ መጥቶ ቢሮ ከፍቶ ደህንነቱን የጠቅላይ ሚኒስተሩ guard ሁሉ በአሁኑ ሰዓት የኤርትራ ወታደር ነው። የትኛው ነው ሉዓላዊነት የተደፈረው? ኤርትራ ነች ወይስ ትግራይ? ለኢትዮጵያ ጠቃሚ ሊሆን የሚችለው አካል የትኛው? እውነት ምንድን ነው ምክንያቱ? የኢትዮጵያ ጠቅላይ ሚኒስትር የነበሩት ትግራይን ለመደብደብ ያነሱበት ወይም የዘመቱበት ዋናው ምክንያታቸው ምን ይሆን? ትግራይን ከደበደቡ ኦሮሚያ ላይ ጦርነት ማወጅ ለምን አስፈለገ? የኦሮሞ ወጣትን መግደልስ ለምን አስፈለገ? ምን ይሉኛል?
በጣም አመሰግናለሁ። እንግዲህ አሁን የሶስቱን relationship ቅንጅት መመልከት በጣም አስፈላጊ ነው። ቅድም ከመጀመሪያው እንዳልኩት እየተካሄደ ያለው ፍጭት ከአበሲኒያው የፖለቲካ እንትን ባህል የሚመነጭ ነው። በጣም ስግብግብነት አለ፣ ተንኮል አለ፣ ሸር አለ፣ በጣም ቅጥ ያጣ ዘራፊነት አለ፣ ውሸታምነት አለ፣ መከዳዳት አለ፣ ትምክተኝነት አለ። እኔ በላይ ካልሆንኩ በስተቀር የሚል አይነት አስተሳሰብ የነገሰ ነው በአበሲና የፖለቲካ ቀመር ውስጥ። እንደምታስታውሰው ሻዕቢያ በ1992 ለውጡ በመጣ ጊዜ ወያኔን ተጠቅማ ነው ኢትዮጵያን ስትበዘብዝ የኖረችው። ከጥቂት ጊዜ በኋላ ደግሞ ወያኔ ሻዕቢያን ከዳች፣ እርስ በርስ ተጣሉ። ዋናው የተጣሉበት ነገር የኦሮሚያ ሀብት ነው። አቶ አብደታ እንዳሉት ባድሜ አይደለም። ባድሜ በጣም ትልቅ ትንሽ ቦታ ነች። ነገር ግን ትልቁ ጥላቻቸው የነበረው አስመራ በዛን ጊዜ በእነዚህ በሁለቱና ሶስት በ6 ዓመታት ውስጥ ከአፍሪካ የቡና ሻጭ በጣም የመጀመሪያ የቡና ሻጭ ሆና ነበር አስመራ የምትታወቅ የነበረው በአጭር ጊዜ ውስጥ። አስመራ እንግዲህ ኤርትራ ቡና አታመርትም። ቡና የመጣ የነበረው ከኦሮሚያ ነው። ትልቁ ጥላቸው የነበረው ኦሮሚያን እኔ ልዝረፍ አንተ መጋራት አትችልም የሚል ነበር የሻዕቢያና የ TPLF ፍጭት ማለት ነው። ከዛ በኋላ TPLF ደግሞ ስር እየሰደደ ሲመጣ ድሮ ይዘርፍ የነበረውና የተቆጨው የነፍጠኞቹ ቡድን ራሱን እያዘጋጀ ነበር ላለፉት 27 30 ዓመታት በኦሮሞ ሕዝብ ደም። ለውጡ ከመጣ በኋላ አጨናግፎ አብይን እንደ መሳሪያ ተጠቅሞበት ልክ ባጫን እንደሚጠቀሙት ሁሉ ማለት ነው TPLF ኦች ሲጠቀሙበት እንደነበረው አሁንም የነፍጠኛው ቡድን እና አብይን ተጠቅሞ ትናንትና ሻዕቢያዎቹ ዘርፈው ከዛ በኋላ TPLF ኦቹም ዘርፈው አሁንም ደግሞ መዝረፍ ይቻላል እና እኛ ደግሞ የሚቀጥለው ዘራፊ መሆን አለብን። ልክ እንደ ታሪካችን አይተህ እንደሆነ አብን የሚባለው የዘራፊዎች ቡድን ካርታ አስነስቶ ቀይ ባህርን ጨምሮ ህንድ ውቅያኖስን ጨምሮ ምናልባት ቢቻል በሰማይም ላይ መሬት ካለ የኛ ነው የሚል አይነት ቀረርቶ ነው ይዞ የሚንቀሳቀሰው። ይሄንን የምትመለከተው አንደኛ የትምክተኝነት ባህሉ ገና እንዳልተላቀቃቸው፣ ሁለተኛ ዘራፊነት፣ አጭበርባሪነት የሚያዋጣ የሚመስላቸው፣ በህዝብ ደም በሌሎች ህዝቦች መብት ደምና አጥንት እየከሰከሱ መኖር የለመዱ፣ 3000 ዓመት አለን የሚሉት ሶስቱም ሺህ ዓመታት እንደዚሁ ሰው እየተገዳደለ የሚዘራረፍበት ባህል ስለሆነ ከዚህ መላቀቅ አልተቻለም። አብይ የዚህ ባህል አድናቂ ነው። የሚያደንቃቸው ሰዎች ቅድም ተናግሬ ያለሁኝ እሱም ለሶስተኛ ጊዜ መጀመሪያ ሻዕቢያና TPLF ተከዳዱ። እሱም ደግሞ ከነሱ የተማረውን TPLF ን ከዳ። አሁን ይሄን የምትመለከተው የከሃዲዎች ስብስብ እርስ በርስ ሲፋጅ ነው ማለት ነው። ቅድም እንዳልኩት በእውነት ላይ የተመረኮዘ የህዝቦችን መብት የሚያከብር ፖለቲካ በአበሲኒያ ምድር ታይቶ አይታወቅም። በዚህም የተነሳ TPLF ባለፉት 27 ዓመታት የኦሮሞን ልጆች፣ ሌሎች ማህበረሰቦችን ልጆች ስትፈጅ ነበር። እንደዚህን ቀጥቅጣ አሳድጋ ራሷ ልክ ሻዕቢያ እሷን እንዳሳደጋትና ሻዕቢያ እሱን እንደነከሰችው እና አብይ ደግሞ መልሰው እነሷን እየነከሱ ነው ማለት ነው። ይሄ ሁሉ የሚሆነው ለዝርፊያ ነው። የምን መዝረፍ የሚፈልጉት ደግሞ የለመለመው የደቡቡን ኢትዮጵያ ውስጥ በጉልበት የተካተተውን የኦሮሞውን፣ የሶማሌውን፣ የአፋሩን፣ የሲዳማውን፣ የወላይታውን፣ የሌሎች ማህበረሰቦችን ንብረት ነው። ለምን? እነዚህ ማህበረሰቦች በደንብ ተደራጅተው ታጥቀው ራሳቸውን መከላከል እንደማይችሉ ስለሚያዩ፣ እንዳልቻሉ፣ so far ሙሉ በሙሉ ስላልተቆጣጠሩ አካባቢዎችን ለዘረፋ አመቺዎች ስለሆኑ ለመዝረፍ የሚደረግ ጦርነት ነው አሁን እየተካሄደ ያለው። ትግራይ መማር የነበረባት ዛሬ ሳይሆን ከዛሬ 30 ዓመታት በፊት ለራሳቸው መብት በታገሉበት ወቅት መዝረፍ አያዋጣንም፣ ለሌላ ጊዜ ይተርፍልናል፣ ለሌላ ጊዜ ተመልሶ ይመጣል ብሎ አለማሰባቸው እጅግ በጣም የሚያሳዝን ለዛሬ ሁኔታ ዳርጓቸዋል። ሻዕቢያ ከዛሬ 20 ዓመት በፊት መዝረፍ አያዋጣም፣ ሌላ ነገር ያመጣል ብሎ ከ TPLF ግጭት አለመማራቸው ሌላው ነበረ። አሁንም ደግሞ ሻዕቢያ በዚህ ጦርነት ውስጥ ለሌላ ጊዜ ቁርሾ እያስቀመጠች ነው። የነፍጠኞችን ቡድን የዛኑ ያክል ነው። አሁን የሚደረገው ጦርነት አስመራን፣ አዲስ አበባንና መቀሌን ጨምሮ እጅግ በጣም አዘቅት ውስጥ የሚከት፣ የኢኮኖሚ ድቀት የሚያመጣ፣ በማህበረሰቦች መካከል ቁርሾ፣ ጥላቻ፣ የደም መፋሰስ፣ የንብረት መውደም የሚያመጣ ጦርነት ነው ብዬ ነው የምገምተው። ምክንያቱም ሻዕቢያ TPLF ንም የወለደው መጀመሪያውንም ብሶት ነው። የአማራን የበላይነት አንቀበልም፣ በአካባቢያችን፣ በቋንቋችን፣ በባህላችን፣ በታሪካችን ኮርተን ሰርተን መስራት መኖር እንፈልጋለን የሚል ብሶት ነው የወለደው። TPLF originally የህዝብን ትግል ከህዝብ ትግል የተወለደ ነው። አሁን አብይና ሻዕቢያ ተባብረው እንኳን ለጊዜው ከመቀሌ ቢያስወጧቸው፣ ነገር ግን የህዝቡ ሙሉ በሙሉ ወያኔ ነው የሚሆነው። ወያኔ ማለት እንግዲህ እምቢተኝነት ማለት ነው የሚሆነው። ስለዚህ ይሄ ጦርነት በቀላሉ አንደኛ የሚያልቅ አይደለም። ሁለተኛ ደግሞ ሌሎች ማህበረሰቦችም ይህ ጦርነት የሚካሄደው እነሱን ለመዝረፍ እንደሆነ በደንብ ተረድቷል። ኦሮሞ ተረድቷል፣ ወላይታ ተረድቷል፣ ሲዳማ ተረድቷል፣ ሶማሌ ተረድቷል፣ አፋር ተረድቷል። በጦርነቱ ውስጥ አይሳተፉ በጉልበት ካልሆነ በስተቀር። አሁን already በጉልበት ለማሳተፍ አብይ ስራውን ጀምሯል። ከኦሮሞ አካባቢ ንብረት በጉልበት እየቀሙ ለጦርነት ለመማገድ፣ ወጣቶችን ለጦርነት ለመማገድ፣ ልክ እንደ ደርግ ዘመን ሁለተኛው ዙር Red Terror ወይም ደግሞ የቀኝ ምንድን ነው የሚባለው? Red Terror, Red Terror, I don't remember በአማርኛ፣ ቀይ ሽብር። ሁለተኛውን ቀይ ሽብር ከኮሎኔል መንግስቱ የተረፈውን የተማረውን ሌላው ኮሎኔል እንደገና ቀጥሎበታል። ይህ ደግሞ እንደ ኮሎኔል መንግስቱ ጊዜ አይደለም። መዓት አብዛኛው ህዝብ ከዛን ጊዜ በተሻለ የንቃተ ህሊናው በጣም ዳብሯል። በአቢሲኒያ የሚመራው ማዕከላዊ መንግስት እጅግ በጣም ተዳክሟል። ማህበረሰቦች ለሱ ተገዢ ሊሆኑ አይችሉም፣ አይደሉም፣ ፈቃደኛም አይደሉም። በተለያዩ አካባቢዎች ህዝቦች ለነፃነታቸው እየተዋጉ ነው። አሁን ትግራይ ሄዶ የሚዋጋላቸው ሰው ቁጥር በጣም ጥቂት ነው። ስለዚህ ወዴት ነው የሚያመራው ነገሩ? ምንም እንኳን ብዙ ደም መፋሰስ ቢመጣም ልክ እንደ ዩጎዝላቪያው በህዝቦች ነፃነት የሚገባደድ ይመስለኛል። የመጨረሻው የኤምፓየሯ ህይወት በዚህ የሚቋጭ ይመስለኛል። አንደኛ ትግራዮችም ለአዲስ አበባው መንግስት መገዛት ስለማይፈልጉ ነፃነታቸውን ከተሳካ ወደፊት አብሮ መኖር የሚቻል አይመስለኝም፣ ይሄዳሉ። ሁለተኛ እንደነ ኦሮሚያና ሌሎች አካባቢዎች በዚህ ትግል የተነሳ ብዙ ደም ስለሚፋሰስ የነፍጠኛው ቡድን ኦሮሚያን እቆጣጠራለሁ ብሎ ትግል ማድረጉ ስለማይቀር በጣም ከፍተኛ የሆነ ውጥንቅጥ ይመጣና ኢትዮጵያ ለአንዴና ለመጨረሻ ጊዜ ህይወቷ ያከትማል ማለት ነው። ይሄ ቢሆን ደግሞ የሚገርም ነገር አይደለም። ምክንያቱም empire ኦች ሁሉ፣ በዓለም ላይ የነበሩ empire ኦች ሁሉ በዚሁ አይነት ሁኔታ በህዝቦች ትግል ወደ ነፃነት ነው ተጉዘው ያከተሙት። ይህ እንደሚመስለኝ እንግዲህ ይሄ ሁሉ ውጥንቅጥ ከዘራፊነት፣ ከውሸታምነት፣ ከከሃዲነት፣ ከዛ የፖለቲካ ባህል የመጣ ስለሆነ መጨረሻው በእውነት ይሸነፋል ማለት ነው። እውነት ይሄንን ሁሉ ታሸንፍና የህዝቦች ነፃነት የመጨረሻው ማቋጫ ይሆናል ብዬ ነው የምገምተው።
መልካም፣ አመሰግናለሁኝ። እንደው አቶ አብደታ፣ እንግዲህ በአሁኑ ወቅት የአማራ ተወላጆችን በተለይ ይሄ የታጠቀው ኃይል ርስትህን ታስመልሳለህ በሚል ወደ ትግራይ እንዲዘምት ተደርጎ በማህበራዊ ድረገጽ ላይ ወይም social media ላይ ቁጥሩ በርከት ያለ ሬሳ እያየን እንገኛለን። በዚህ ጦርነት ላይ የሌላ ብሔረሰብ ስላልተሳተፈ፣ ሊሳተፍም ፍላጎት ስለሌለው፣ በተለይ ኦሮሞ አልሳተፍም ስላለ ቤት ለቤት አሰሳ እየተደረገ፣ አፈሳ እየተደረገ ነው ያለው። የኔ ጥያቄ ርስት ማስመለስ ተብሎ ባለፈው ሳምንትም ከእርሶ ጋር ይህንን ውይይት ስናደርግ ይህን ጥያቄ አንስቼልዎት ነበረ። ርስት ማስመለስ ከተባለ የኦሮሞ ሕዝብ ላይ መንግስት፣ አሁን መንግስት ነኝ ብሎ የተቀመጠው ጦርነት መክፈት ለምን አስፈለገ? እንደው እንዲረዱ የምፈልገው ትግራይ ላይ የተከፈተው ጦርነት መልካም የሉዓላዊነት ለማስከበር ነው። በፕሮፌሰር ብርሃኑ ነጋ አነጋገር የኢትዮጵያን ዳር ድንበር ለማስከበር እስከሆነ ድረስ መዝመት ለአንዴና ለመጨረሻ ይሄ የጠገበውን ጁንታን ማጥፋት አለብን፣ የዘረፈ ነው፣ የገደለ ነው ብለዋል። TPLF እንደ TPLF ብቻውን ሊወቀስ ይገባል? ኢህአዴግ አልነበረም አገር ሲያስተዳድር የነበረው? ያ ከሆነ መጠየቅ ካለበት TPLF የአሁኑ ስልጣን ላይ አለሁኝ የሚሉት የቀድሞው ጠቅላይ ሚኒስትር አብይ አህመድ ቡድናቸው፣ የእሳቸው ካቢኔ ሊጠየቅ አይገባም? ኦፒዲኦ ሊጠየቅ አይገባም? ብአዴን ሊጠየቅ አይገባም? TPLF ብቻ ለምን ይወቀሳል? ለምንድን ነው ይሄ ነገር ትኩረት ያጣው? ለምንድን ነው ትግሬዎች ላይ ብቻ ወይም የትግራይ ክልል ላይ ዘመቻ ሊካሄድ የቻለው? ምን ይሉኛል እስኪ?
በመጀመሪያ ደረጃ ስለ ርስት ቢያነሳ፣ ስለ ርስት ማስመለስ የሚባለው አይነት ነገር ቢያነሳ፣ አቶ ጀማል እንዳለው እነዚህ ምኞታቸው ድንበር የሌለው፣ የምድሩ ሳይሆን ሰማዩም የኛ ነው የሚሉት አመለካከት ያላቸው የዚህ አልጠግባዮች ሁኔታ በጣም የሚገርምና የሚያሳዝን ነው። ርስት ማስመለስ አሁን ምንድነው እየሆነ ያለው? ከትንሽ ጊዜ በኋላ ዛሬ ኤርትራም ተጨምሮ ትግራይን ሊመቱ ነው። ትግራይን ካሸነፉ ወዴት ነው የሚኬደው? የቀረውን ርስት ለማስመለስ ነው የሚኬደው። ከኢሳያስ ጋር ነው ደግሞ የሚጣሉት። You will see። ይሄ ማንም ማወቅ ያለበት ርስት ማስመለስ ኤርትራንም ጭምር ማስመለስ ነው። ከኤርትራም ጋር ሌላ ጦርነት ሊከፈት ነው ማለት ነው ከዚህ በኋላ፣ ከዚህ ድል በኋላ፣ ድሉም ከተወጡ ማለት ነው። አለበለዛ ደግሞ ምኞታቸው መዝረፍን ነው፣ መዝረፍን ነው። ያለውን ሁሉ ዘርፎ የራሳቸው የማድረግ አይነት ነገር ነው። ለምለሚቷን ኦሮሚያና ደቡብ አካባቢ ያለውን የሀገሪቷ ክልሎች በቀን ሳይሆን በህልም እንኳ ቅዠታቸው ነው እንዴት መዝረፍ እንዳለባቸው። ዘርፎም ደግሞ ከዚህ በፊት ያልጠገቡና ዘርፎ ራሱ እንኳን ለሀገሪቷ ሳይሆን ለባዕድ የሚቀልቡ አይነት እንደሆነ ከታሪካቸው መረዳት ይቻላል። ለምሳሌ ኃይለ ሥላሴ ወርቅን ሰብስቦ የት አደረሰ? ያንን የሀገሪቷን ወርቅ ሰብስቦ ለባዕድ ቀለብ አደረገ ማለት ነው። ሌሎቹም እንደዚሁ እየዘረፉ፣ ሀገሪቷን እየዘረፈ የሚወጣ፣ አገር ውስጥም ያለው እየዘረፈ ለዘመድ አዝማዱ፣ ለሚቀርበው ጓደኛው እንደዚሁ እየዘረፈ ሀገሪቷን ባዶ ያስቀራት እና ለማኝ ያደረጋት እንደዚህ አይነት አመለካከት ነው። የሌላውን ሰው መመኘት፣ ሌላውን ለመመለስ የመመኘት አይነት ነገር ነው። ስለዚህ ጦርነት አንደኛ ነገር ይሄ መንግስት መንግስት ነው የሚባለው ጊዜው ያለፈበት ጦርነትን ማወጅ አይደለም። አንድም ነገር የማድረጉ እንትን ህጋዊነት የሌለው፣ ህጋዊነቱን የጨረሰ group ነው። ይሄ የሽፍታ group ነው። ከዚህ በፊትም ደጋግመን ብለናል። ይሄ አሁን የሽፍትነቱን በጠቅላላ አገሪቷ ላይ ህግ እንደሌለ፣ ህጋዊ የሆነ አይነት ስለ ህዝብ የሚያስብ እንደሌለ የሚያረጋግጥልን እንደዚህ አይነቱን ጦርነት በህዝብ ላይ፣ በሰላማዊ ህዝብ ላይ የማወጁ አይነት ነገር ነው። የትግራይ ገበሬ፣ የትግራይ እናት አሁንም እያለቀሰች ናት ማለት ነው። ተመልሳ ልታለቅስ ነው ማለት ነው። የኦሮሚያ ኦሮሞም እንደዚሁ፣ ሌላውም ክልል። So ይህንን ጦርነት ማወጅ ህጋዊነቱ የሌለው የሽፍታነትን ተግባር ብቻ ካልሆነ በስተቀር ህጋዊነቱ የላቸውም። አብይ ብቻ አይደለም፣ ይሄ ካቢኔው ራሱ ቁጭ ብሎ ከአብይ ጋር ይሄንን የወሰነ ካቢኔ በህግ ይቆይ ይዋል ይደር እንጂ በህግ ተጠያቂዎች ናቸው። የሚጠየቁበት አይነት ጊዜ ይመጣል፣ ወቅት ይመጣል ማለት ነው። ለምን ህጋዊነት የሌለው ካቢኔ ነው ይሄንን ቁጭ ብሎ የወሰነው። የሽፍታ ካቢኔ፣ ሽፍታ ካቢኔ ሰብስቦ ወይም ደግሞ ፓርላማ አለኝ ብሎ ሲያወራ ይሄ የመጀመሪያ ነው በሀገሪቷ ላይ ማለት ነው። በኦሮሚያ ላይ ግን የሚደረገው ያለው፣ በኦሮሚያ ላይ እየተደረገ ያለው ጦርነት ዛሬ የተጀመረ አይደለም። 2 ዓመትን አስቆጠረ እንላለን። በአብይ የሚመራ ጦርነት ነው እንጂ 2 ዓመትን ያስቆጠረው። ከዛም በፊት በኦሮሚያ ላይ እንደዚህ የሆነ ጦርነት ነበር። አንድም ጊዜ የደም ፍሰት ወይም ደግሞ የጭካኔ ተግባር እየተፈጸመበት ያለው አካባቢ ነው። አንድም ቆሞ አያውቅም። ስለዚህ አሁን ምንድን ነው እየተደረገ ያለው? የትግራይን እና የአማራ ወይም ደግሞ የአብይ አመለካከት በሆነ አይነት ነገር ወይ በአሸናፊነት ወይም ደግሞ በ international community እንደሚባለው አሁን በመሀሉ ገብቶ ነገሩን የሚያረጋጋ ከሆነ፣ በኦሮሚያ ክልል ያለው ትላንትና መሳሪያ ሲያስፈቱት የነበረው፣ ሌላውን ቀርቶ ሽመል የሚይዘውን ሽመል እንኳ ሲያስፈቱት የነበረው ባዶ እጁን ያለውን ኦሮሚያን ደግሞ ለማንበርከክ እሱን ለምቾቱን ብቻ እንትን ለማድረግ ራሳቸውን ያዘጋጁ አይነት ነገር ነው። ኦሮሚያ ግን ለእንደዚህ አይነት ነገር ሽመልም እነሱ ዛሬ ቢወስዱት ሌላ ሽመል መቁረጥ እንደሚቻል ነገር አልገባቸውም። እና ኦሮሚያ ላይ በኦሮሞ ህዝብ ላይ ያነጣጠረው ስለ ሀብቱ፣ ስላለው ሀብት፣ ሀብቱን ለመዝረፍ የራሳቸውን የስልጣን ኮርቻ ብቻ ለማመቻቸት የሚያደርጉት ነገር እንጂ ኦሮሞ ለአንዳቸውም ለማናቸውም አንድም ቀን መጥፎ አመለካከት ወይም ደግሞ ለነሱ የማይመቸው አይነት ነገር አጠፋለሁ፣ እገልሃለሁ ብሎ አያውቅም። መብቱን ነው የጠየቀው። ስለ መብቱ ደግሞ እንደውም አብሮ መመለስ ነበረባቸው። Specially አብይና group ኡ፣ አብይና group ኡ ብቻ ሳይሆን አብይና ካድሬዎች ከአብይ ጋር የቆሙት በሙሉ ኦሮሚያን ለማድከም ለማጥፋት የሚያደርጉት ነገር የሚምሱት ጉድጓድ ለራሳቸው እንደሚሆን አይነት ነገር ነው። ይኸው ነው እየሆነ ያለው። ይሄንን ደግሞ እንግዲህ የኛ የኦሮሞዎች እና የሌሎች ብሔር ብሔረሰቦች ጥንካሬን ይጠይቃል። አገሪቷን ለማጥፋት ለማውደም የተዘጋጁ፣ ስለምንም ስለ ስልጣን ብቻ እንጂ ስለምንም ደንታ የሌላቸው፣ ስለ እናት ማልቀስ፣ ስለ ህይወት መጥፋት፣ ስለ አገር መድቀቅ ምንም እንትን የሌላቸው፣ ስሜቱ ምንም ያልሰጣቸው ግለሰቦች ለስልጣን ብቻ የደሃየችውን የደቀቀችውን ሀገር ላይ በስልጣን ተመቻችቶ የመኖርን ፍላጎት ብቻ የሚያንጸባርቁ እና ምኞቱ ያላቸው ናቸው። እንግዲህ የህዝባችን ጉዳይ ነው። ህዝባችን የሚያደርገውን ነገር ማድረግና ከዚህ ውስጥ የሚወጣበትን አይነት ነገር ማመቻቸት ያለብን እኛው ነን።
መልካም። ባድመን ተቆጣጥረናል፣ ዛላምበሳ ላይም ውጊያ ስናካሂድ ኦነግ ሸኔም አብሯቸውም ከትግራይ ተወላጆች ጋራም ወጋን ሲሉም ባጫ ደበሌም ተናግረዋል። ትግራይ አሁንም እንደሚሉት ከሆነ አንዳችም የተወጋን ነገር የለም፣ ዳርዳሩን ላሞች፣ እረኞች በቦምብ ተደብድበዋል፣ ባድመም ቢሆን በቁጥጥራችን ስር ነው እያሉ ይገኛሉ። መልካም ቆይታ። በዚህች አጠር ባለች ማስታወቂያ እንቆይና ደግመን እንገናኛለን።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
ርስት አስመልሳለሁ ብሎም ሕይወቱን ያጣው የአማራ ተወላጅ ትናንትናም ዛሬም ለሀገር እንደተዋደቀም እየተነገረለት ይገኛል። ግን ጦርነቱ የማን ይሁን? ለምን ሄዶ መማገድ አስፈለገም? አንዳንድ የአማራ ተወላጆች ኢትዮጵያን ዳር ድንበሯን እናስከብራለን፣ የአባቶቻችንን ታሪክ እንደግማለን ይላሉ። ሰሞኑን ጎንደር ላይ ያየነው ግን እጅግ ዘግናኝ፣ ልብ የሚሰብር የሬሳ ክምር እያየን እንገኛለን። ሕይወትን መገበር ለምን አስፈለገ? ጀማል ኢብራሂም፣ ወደ እርሱ መጥቻለሁ። እንግዲህ ጀነራሉ የተናገሩት ነገር አለ። ባድመን የተለያየ አካባቢ ትግራይ የኮምፒውተር ድምፅ እንትን ይለኛል። መልካም። የትግራይ ላይ የተለያየ እርምጃዎችን ወስደን አንዳንድ ቦታዎችን ተቆጣጥረናል የሚሉት ነገር አለ። በትግራይ ተወላጆች ወይም በክልሉ አስተዳደር ደግሞ ትግራይ ዙሪያ መቀሌ አካባቢ ድብደባ እንደተካሄደ እየገለጹ ይገኛሉ። እነኚህ ጀነራል ባጫ ደበሌም አክለውም ባድመ፣ ጾሮና ላይ እና ሽራሮ ላይ ኦነግ ሸኔ የሚባለው አብሮ ባንዲራ ይዞ ተዋግቶናል ይላሉ። የኦሮሞ ነፃነት ግንባር ለኦሮሞ ሕዝብ እታገላለሁ ካለ፣ ለኦሮሞ ዳር ድንበር የሚሞት ከሆነ ትግራይ ውስጥ ባድመ ላይ የኦሮሞ ነፃነት ግንባር የሚዋጋበት ለምንድን ነው? ብዙ ጊዜም በአማራ elite ኦች የሚነሳው ሁሉም ነገር የኔ ነው ስለሚል የሆነ ኦሮሞ ሄዶ እዛም የሚዋጋው መሬት አላችሁ እዛ ምን ይሉኛል?
በጣም ጥሩ ጥያቄ ነው። አንድ በ TPLF ጊዜ የነበረ የፖሊስ ይሁን የሆነ የጦር አዛዥ ይሁን ከውጭ ተደውሎለት ቃለ መጠይቅ ሲደረግለት እኔ የምደውለው ከዋሽንግተን ዲሲ ነው ሲባል እዛም ቢሆን መጥቼ እፈጅሃለሁ የሚል አይነት joke ነው። ይሄ እንግዲህ በእነሱ dream ውስጥ ያለው፣ በእነሱ ቅዠት ውስጥም ሌሊትም ቀንም የሚመጣባቸው የኦነግ ጉዳይ ነው። አቶ ባጫ ደበሌ ላለፉት 27 30 ዓመታት ለወያኔ ታዘው ኦነግን፣ ኦነግ የሚባለው እንግዲህ ኦሮሞን ማለት ነው፣ ኦሮሞን ሲወጉ ነበረ። ዛሬም በተላላኪነት ለሌላ ልጋ ደግሞ ሄደዋል። ያኔም በኤርትራ ነበር ተማርኮ ለወያኔ የተሰጡት። አሁንም ለሁለተኛ ጊዜ በሻዕቢያ መማረካቸውን ነው ነገሩ የሚያመለክተው። እንደምታየው እንግዲህ ባለፉት 2 ዓመታት ውስጥ አብይ ስልጣን ያዘ ከተባለ ጊዜ ጀምሮ ኢትዮጵያ ውስጥ ያለው የኢትዮጵያ ዜግነት ያለው ደብረጽዮን ሳይሆን አስመራ የሚኖረው የውጭ ገዢ ኢሳያስ ነበር አብዛኛውም ሲመላለስ የነበረው። ደብረጽዮን ሁለቴም አንዴም ሁለቴም አዲስ አበባ ውስጥ አልታየም። የአስመራው ሰውዬ ደግሞ ከ20 30 በላይ ጊዜ በላይ ነው ወደ አዲስ አበባ ሲመላለስ የነበረው። ባለፉት 50 እና 60 ዓመታት የተመላለሰበት አይመስልም የዚህን የሁለቱን ዓመት ጊዜ ያክል። ይህ የሚያሳየው የአብይ መንግስት በሁለትዮሽ የሚዘወር ነው። አንደኛው ከአስመራ የሚዘወር፣ ሁለተኛው ከጎንደር የሚዘወር መሆኑን ነው የምንመለከተው። ለዚህ ደግሞ ማስረጃ አሁን የሚካሄደው ጦርነት ራሱ ነው። እንደ በፕሮፓጋንዳም እንደምንሰማው የአብይ መንግስት የሚባለው ማለት ነው፣ የነፍጠኞቹ መንግስት የኢትዮጵያ አየር ኃይል እንዲሁም ደግሞ የምድር ጦር ከአማራ ክልል መንግስት ልዩ ኃይል ጋር ተባብሮ ትግራይን እየመታ ነው ነው የምለው።
ጦርነቱ የማን ነው ማለት ይቻላል?
ጦርነቱ በግልጽ የአማራ ትግል መሆኑን መንግስት እያመነ ነው ማለት ነው። መንግስት ደግሞ በወገናዊነት መንግስት
ኢትዮጵያ የአማራ ነች፣ የአማራ ብቻ ነች ማለት ይቻላል። ምክንያቱም ዳር ድንበር እስከ ማስከበር እየተባለ ስለሆነ ለምን የአማራ ነው ማለት አስፈለገ?
ግልጽ በሆነ ቋንቋ እነሱም እየተናገሩ ነው። አሁን ለምሳሌ ዳኛቸው፣ ዶክተር ዳኛቸውን interview ትናንት ነው ከተመለከትከው፣ ወልቃይት ካለለች ኢትዮጵያ የለችም፣ ወልቃይት ደግሞ የአማራ ምድር ነች፣ ወያኔን ከወልቃይት ካላስወጣን ኢትዮጵያን ማኖር አንችልም፣ የአማራን ምድር ካልመለስን ኢትዮጵያ እንግዲህ የአማራ አገር መሆኗ ነው ሙሉ በሙሉ። ቅርብ ጊዜውን ደግሞ ከ2-3 ቀን በፊት የነበረውን የሹምሽር ከተመለከትክ ነፍጠኞቹ ሙሉ በሙሉ የውጭ ጉዳይ ሚኒስትርን፣ የደህንነቱን፣ የጦር አዛዥነቱን ምናምን ሁሉ ነገር ተቆጣጥሮቷል። ፕሬዝደንቱም እነሱ ነው፣ የህግ ባለሙያም እነሱ ነው፣ የ election ቦርዱም እነሱ ነበር፣ የሰብአዊ መብት ኮሚሽንም፣ የፖሊስ አዛዥም ሁሉ ነገሩ እነሱ ናቸው። አሁን የሚካሄደው ጦርነት የአማራ elite ኢትዮጵያና ሌሎች ከዛም የተረፉ ግዛቶች ይገቡናል የሚል ጥያቄ ነው። ይህንን ደግሞ ከትግራይ ካልጀመርነው ወደ ኋላ መስፋፋት አንችልም ነው። ምኒልክም በተመሳሳይ ሁኔታ የሌሎች ማህበረሰቦችን ንብረት እንደዚሁ ቀምቶ ነው ሌሎችን ሲወጋ የነበረው። ሰው ራሱን ታሪክ እየደገመ ነው ማለት ነው። እና የሻዕቢያውን ተሳትፎ መመልከቱ በጣም ጥሩ ይመስለኛል። እንደምታስታውሱት እንግዲህ መጀመሪያ ወደ አዲስ አበባ ከገቡ በኋላ የነ ብርሃኑ ነጋ ቡድን የነበረው አንዳርጋቸው ከሻዕቢያ ጋር ያስታረቅነው እኛ ነን፣ ከኢሳያስ ጋር ያስታረቅነው አብይን እኛ ነን፣ ነገሩን ሁሉ ጨርሰን ነው የመጣነው፣ ፍኖተ ካርታውን ለአብይ ስንሰጥ ከሻዕቢያ ጋር መስራት እንዳለበትም ነግረነው ነው የመጣነው ብለው እንደነበረ እነ ብርሃኑ ነጋ እዛ በነበሩበት ወቅት በጣም ትልቅ ነገር ሰርቶ እንደመጡ ሲያወሩ ነበር።
ይሄ ቅድም የሀገር ሉዓላዊነት ያልከው ነገር እንግዲህ ከዛው ጊዜ ጀምሮ እንዳልነበረ ያሳያል ማለት ነው። የፖለቲካ ቁማሩ ከማንም ጋር ከተጫወትክ የከሃዲነት ባህል ስላለው የሀገርን ዜጋ ከድተህ ከሌላው አገር ዜጋ ጋር መስራት የተለመደ ነው። ለምሳሌ በ18ኛው 19ኛው ክፍለ ዘመን ከተመለከትክ ቴዎድሮስ እና ዮሐንስ ሲፎካከሩ አንዱ ከጣሊያን ጦር መሳሪያ ይወስድ ነበረ፣ አንደኛው ከእንግሊዝ ነበር። እርስ በርሳቸው ይዋጉ ነበር። በኋላም ምኒልክም በተመሳሳይ ሁኔታ አንዱ ከጣሊያን ይወስድ ነበር፣ አንዱ ደግሞ ከእንግሊዝ ይወስድ ነበር። እርስ በርሳቸው የአንድ ሀገር በ tribe ም በጎሳም አንድ ሆነው እርስ በርሳቸው ሲዋጉ ለቅኝ ገዢዎቹ የውጭ አካላት ሲታዘዙ ነበር። ያው ልምድ ነው እየተሄደ ያለው አሁንም ማለት ነው። ስለዚህ ይሄ የሀገር ሉዓላዊነት የሚለው ነገር አንደኛ ውሸት ነው። ምክንያቱም እኛ የአንድ አገር ዜጎች ነን ብለው እንኳን አይታዩ። ትግሬና አማራን ለምሳሌ ከወሰድክ ትግሬዎቹ ሁልጊዜ እንድገን መገንጠል ነው የሚፈልጉት። አማራዎቹም ደግሞ በሄዱልን ነው የሚሉት ሁሌ። ግን በአበሲኒያነት አንድ ነን ብለው ነው የሚያስቡት። ከሌሎች ማህበረሰቦች ጋር አንድነትም የላቸው። በታሪክ የማይገናኝ የኢትዮጵያ ትልቁ ችግር፣ ትልቁ መፈታት ያልቻለው ይህ የአበሲኒያ አስተሳሰብ ነው። በውሸት
እንደው ትግሬዎች በተለይ የትግራይ ክልል ስለተገፋ ይሆን አማራጩ? መቼም አንድ ህዝብ ሲገፋ የራስን እድል በራስ የመወሰን ወይም እስከ መገንጠል ድረስ ይሄዳል። ትግሬዎች የቀን ጅብ ከተባሉ፣ የሌሊት ጅብ ከተባሉ፣ ወንጀለኛ ከተባሉ፣ እዛ ተራራ ስር የመሸጉ አውሬዎች ናቸው እስከ መባል ድረስ ደርሰዋል። ይህንን የሚለው አካል ደግሞ ትናንትና አብሯቸው በኢህአዴግ ውስጥ ቁጭ ብሎ ሲሰራ የነበረ አካል ነው። ማንን ማንን ነው የሚወቅሰው? ምናልባት ትግሬዎች ራሳቸውን ለመገንጠል ካሰቡ ቢወስኑ ስለተገፉ ሊሆን አይችልም። ምን ይደንቃል?
ስለተገፉ ቢገነጠሉ የራሳቸውን መብት መጎናጸፍ መብታቸው ነው። ማንም በሱ ላይ እንትን የለውም። ግን እንደዛው እነሱም ተሰብስቦ እኮ ነው ለ27 ዓመታት ሙሉ ሌሎች ማህበረሰቦችን ሲፈጁ የነበረው። ይህ ባህል አልተላቀቀም ነው። አሁንም ዛሬ ሻዕቢያ TPLF ኦች ጦርነት ውስጥ ይግቡ እንጂ በሌላ ጎን እንደገና ሌላውን መቆጣጠር የመመኘት ፍላጎት እኮ አለ ዛሬ። ለማንኛውም ወደ ዋነኛው ጥያቄ ወደ አነሳኸው ልመለስና አቶ ባጫ የሚሉት አስመራም፣ መቀሌም፣ አዲስ አበባም፣ ወለጋም፣ ባሌም፣ ቦረናም፣ ሀረርጌም ሁልጊዜ በየቦታው እዚህ አሜሪካንም ዋሽንግተን ዲሲንም ጨምሮ ለንደንም ጨምሮ ሻዕቢያ ማነው ኦነግ ሸኔ ተቆጣጥሮታል። That's fine። የለም ከማለት መቆጣጠሩን ከነገሩን ምንም ክፋት የለውም። የዛን ያክል የኦሮሞ ሕዝብ ብዛት ስላለው፣ የዛን ያህል ጥንካሬ ስላለው ኦነግ ሸኔ ይሄን ሁሉ መቆጣጠር ከቻለ ለእኛ ደስታችን ነው፣ ለእነሱ ግን ሽንፈት ነው። ለነገሩ እሱ እውነቱን ለመናገር ብሎ አይደለም ይሄንን የሚለው። በሰበብ አስባቡ በተቻላቸው መጠን የኦሮሞን ልጅ ለመምታት በየቦታው ለመምታት አስመራም ሲሄዱ፣ አሜሪካም ዋሽንግተን ዲሲም ሲመጡ፣ ለንደንም ሲሄዱ፣ ፈረንሳይም ሲሄዱ፣ በርሊን ጀርመንም ሲሄዱ ሁል ጊዜ በየቦታው ኦነግ አለ፣ ሸኔ አለ፣ ይሄንን ኃይል ማጥፋት አለብን። የአብይንም ዲስኩር ከተመለከትከው አንድ ቀን ቀደም ብሎ ጦርነቱን ወደ ትግራይ ከማዘዙ በፊት ወለጋ ውስጥ ጉሊሶ አካባቢ አማራውን ፈጅቶ በኦነግ ነው ያሳበበው ወይም ደግሞ በኦነግ ጦር። ይሄ የሚያመለክተው ምንድነው? የመጨረሻ ግባቸው ብርሃኑም ደግሞ ብሎታል። የወያኔውን ኃይል ትግራይ ውስጥ ከመታን በኋላ ጦርነቱ በዛ አሸናፊነት አይጠናቀቅም። እዚህ ሌላ ኃይል አለ፣ ወደዛኛው ኃይል ነው የምንመለሰው ብርሃኑ ነጋ ብለዋል። ከአሁን በፊትም በ1992 በ2000 ወያኔና ሻዕቢያ በተዋጉበት ወቅት አስመራ ላይ ድል ማድረግ በራሱ በቂ አይደለም። አስመራ ላይ ድል ማድረግ ብቻ ሳይሆን ኦነግ ከዛ ካልወጣ ሰላም አይመጣም፣ አላሸነፍንም ብሎ ነበር። ሁለተኛ ጊዜ ማለት ነው። ከ20 ዓመት በኋላ እንደገና ደገመው። ስለዚህ ጦርነቱ ኢትዮጵያ ውስጥ ያለው ጦርነት በኮሎኒ የያዟቸውን አካባቢዎች በተለይም ደግሞ ኦሮሚያን መቆጣጠር ካልቻሉ እንቅልፍ መተኛት አይችሉም። ስለዚህ በየሄዱበት ይቀባዥራሉ። በየሄዱበት የሚታያቸው ትግራውም ከፊት ለፊቱ ሲመጣ ኦሮሞ ነው የሚታየው፣ አማራውም ከፊት ለፊቱ ሲመጣ ኦሮሞ ሆኖ ነው የሚታየው። ስለዚህ ባጫ የምለው ነገር ምንድን ነው? ባለፉት 30 ዓመታት በኦሮሞ ሕዝብ ላይ ያደረሰውን ባህል ስለሚያውቅ፣ በደል ስለሚያውቅ፣ ኦሮሞ ደግሞ ትግሉን አለማቆሙም ስለሚያውቅ ይሄ ሁልጊዜ በፊት ለፊቱ እየመጣበት ሸኔ ሁሉ ቦታ አለ ብሎ ነው የሚናገረው። ይሄ ትልቁ ትልቁ ችግራቸው ይሄ ነው። ይሄ ደግሞ ሌላ ነገር ያመላክታል። ትግራይ ውስጥ ጦርነት ካጠናቀቅን በኋላ የሚቀጥለው ጦርነት ከኦሮሞ ጋር ነው፣ የምንዋጋ ኦሮሚያ ውስጥ ነው የሚል አይነት መልእክት ነው የሚያስተላልፈው። ስለዚህ አሁን እኛ ምን ማድረግ አለብን? የኦሮሞ ህዝብ ምን ማድረግ አለበት? አንድ፣ በትግራይ ህዝብ ላይ ከወያኔ ጋር የሚደረገው ጦርነት የክደት፣ የእርስ በርስ ክደት ስለሆነ ኦሮሞን አያገባውም። እጁን ወደዛ ማሰግሰግ የለበትም ማለት ነው። እዛ ሄዶ መማገድ የለበትም። ልክ እንደ ባድሜው፣ እንደ አስመራ፣ ከአሁን በፊት እንደነበረው እንደ ሶማሌም ለመዋጋት፣ ኤርትራንም ለመዋጋት፣ በትግሬንም ለመዋጋት ኦሮሞ ነፍሱን ማጥፋት ማጣት የለበትም። ሁለት፣ የህዝባችንን ንብረት ይዘው ለጦር መሳሪያ ግዢነት፣ ለወታደሩ ቀለብ አብይ ከኦሮሚያ ጭኖ ወደ ለጦር ኃይሉ የሚያጎዘውን ቀለብ ህዝባችን መስጠት የለበትም። ሶስት፣ ወጣቱን በጉልበት ወስዶ ለጦርነት እንዳይማግድ ህዝባችን በቁርጠኝነት መነሳት አለበት። አራት፣ ልክ እንደ ትግራይ ወታደሮች፣ ልክ እንደ ትግራይ ጀነራሎች፣ ልክ እንደ ታጣቂዎች ኦሮሞዎች የታጠቁት የኦሮሞ የኢትዮጵያ ታዛዥ የአብይ ታዛዥ የሆኑ ሰዎች እምቢተኝነትን ማሳየት አለባቸው። በመጀመሪያ ድህነት ነው ውትድርና ውስጥ የከተታቸው። የስራ እጦት ነው ውትድርና ውስጥ የከተታቸው። አብይ ወደው አይደለም ጦርነት ውስጥ የገቡት። ያደሃያቸው፣ እንዳይማሩ ያደረጋቸው ደግሞ የኢትዮጵያ አገዛዝ ነው። ስለዚህ በውትድርና ውስጥ ያሉ የኦሮሞ ልጆች እነሱን አደህይቷቸው፣ እነሱን በትምህርት ወደኋላ አስቀርቷቸው፣ ለጦርነት የሚማግዳቸውን መንግስት ደግፈው ከመሞት ይልቅ መንግስቱን ጥለው የራሳቸውንና የህዝባቸውን ህይወት ወደ ማሻሻል ማተኮር አለባቸው ማለት ነው። የኛ equation በዚህ ውስጥ መሆን ያለበት የራሳችንን ነፃነት ሙሉ በሙሉ ለመቆጣጠር፣ ኦሮሚያን ሙሉ በሙሉ ለመቆጣጠር፣ በተለይም ከነፍጠኛው እጅግ በጣም ከተራበው ከነፍጠኛው ኃይል ኦሮሞን ለማዳን የታጠቁ ኦሮሞዎች ሙሉ በሙሉ አዲስ አበባን፣ ታላላቅ የኦሮሞን ከተሞች ለመቆጣጠር ከወጣቱ ጋር ተባብረው፣ የፖሊስ ኃይል ተባብሮ ወደ ኦሮሚያ መመለስ አለባቸው ብዬ ነው የምለው። አቶ ባጫ ከፈለጉ እዛው ትግራይ ሄደው መቅረት ይችላሉ፣ ወይም ደግሞ አስመራ መሄድ ይችላሉ። ወይም ይሄ ደግሞ አይሆንም ካሉ ከኦሮሞ ትግል ጋር መቀላቀል ነው ያለባቸው ብዬ ነው የሚወስደው። እድሜያቸውም አልቋል። እንግዲህ እነዚህ ሰዎች ሁሉ ያለቁ ሰዎች ነው፣ ጊዜያቸውን የጨረሱ ሰዎች ናቸው ህዝቡን እየረበሹ ያሉ። ስለዚህ እኔ እንደምታየኝ አቶ ብርሃኑ ነጋም ወይም ዶክተር ብርሃኑ ነጋም፣ ኢሳያስም፣ ደብረ ጽዮንም፣ ይሄ የጦርነት አባዜ እንትን ያላቸው ሰዎች ሁሉ በጣም የሚገርም ነው እኮ፣ ያሳዝናል። ትልቁ የኢትዮጵያ ችግር ሁሉ ቦታ ሰው የሚተዳደረው በመሀይማን ነው። የተማረውን እየፈጁ፣ የተማረውን እያሰሩ፣ የተማረውን ከሀገር እያሳደዱ መሀይሞች ስልጣን ይዘው አብዛኛውን ህዝብ የሚበድሉት እነሱ ናቸው። ዶክተር አብይን አይተነዋል። ብዙ ጊዜ ንግግር ሲያደርግ የተማረው ፕሮፌሰር፣ የተማረው ኢኮኖሚስት ያላዋቂ ነው፣ እናንተ ነጋዴዎች ትሻላላችሁ፣ እነሱ መሀይማን ናቸው፣ ፕሮፌሰሮች ይሁኑ እንጂ የሚል አይነት አስተሳሰብ ያላቸው ሰዎች ናቸው። ትልቁ ችግር ይሄ ነው። በመሀይም የሚተዳደር ማህበረሰብ ከጦርነት ምንጊዜም ሊድን አይችልም። ወደ ጦርነትን እንደ ጀብደኝነት፣ እንደ ጀግንነት ስለሚመለከቱ እነሱ የራሳቸውን ጀብድነትን ለመመስከር ሲሉ ነው ጦርነት የሚያካሂዱት። አብይ የዚህ የባህሉ እንትን ነው፣ victim ነው፣ he's a victim። በማያገባው ጦርነት ገብቶ ሌሎቹንም ሰዎች አዋግቶ ህዝቡንም እየፈጀ ነው ያለው። ስለዚህ የኛ ህዝብ ማድረግ ያለበት አሁን ስለነዛኞቹ ጦርነት አይደለም ማውራት ያለበት። የዚህ ጥቅል የዚህ ጦርነት መቋጫ ኦሮሚያ ላይ ነው። ነፍጠኛው ይሄ ምንድነው ቅድም ያላችሁት ርስቴን እመልሳለሁ የምለው የትግራይን ህዝብ ማንበርከክም አይችልም። In fact ህዝቡን እንደ ህዝብ፣ ነገር ግን በ TPLF ላይ ምናልባት በድል የሚያጠናቅቅ ከሆነ፣ እሱም የሚሆን አይመስለኝም። 17 ዓመት ሙሉ ከአሁን በፊት ታይቷል። ነገር ግን ጦርነቱ ከቀጠለ ወደ ኦሮሚያ ነው የሚያስፋፉት ሆን ብለው። ባለፉት 2 ዓመታት ሲነዙ የነበረውን ሽብር አይተናል። በሃይማኖት እያሳበቡ፣ በዘር እያሳበቡ ኦሮሚያ ከተሞችን በእሳት ለማጋየት በጣም ሲጥሩ አይተናል። አሁን ትልቅ ምክንያት ይፈጥሩና ይሄው አዲስ አበባ ውስጥ ከ TPLF ጋር የተባበረ ቦምብ የሚያፈነዳ ኃይል አለ ብለው፣ በአዳማ ቦምብ የሚያፈነዳ ከነሱ ጋር የሚተባበር አለ ብለው፣ በድሬዳዋ፣ በጅማ፣ በሁሉም የኦሮሚያ ከተሞች እንደዛ አይነት ሽብር ለማንሳት ነው የሚሄዱት። ስለዚህ ኦሮሞ ማድረግ ያለበት ምንድን ነው? እነዚህን ሽብርተኞች ለመቆጣጠር ራሱን በራሱ ማስታጠቅ መዘጋጀት ያለበት ነው መስለኝ። ይሄ ነው የምታየኝ።
መልካም። እንደው የዚህ የሽብር ነገር ካነሱ አይቀር ከወሎ አካባቢ የደረሰኝ መረጃ ነበረ። የወሎ ሕዝብ ገበያ በሚሰበሰብበት ሰዓት መንግስት ተብዬው ራሱ እርምጃ ወስዶ የኦሮሞ ነፃነት ግንባር ወይም እነሱ እንደሚሉት ሸኔ እርምጃ ወሰደ ለማሰኘት እየተዘጋጀ ይገኛል። የተለያየ ኦሮሚያ ክልል ላይ ጥቃት በመሰንዘር እንዲህ ሸኔ እንዲያደረገ በኦሮሞ ህዝብ እንዲጠላ ለማድረግ የሚያደርጉት ነው። ስለ ፕሮፌሰር ብርሃኑ ነጋ ሲያነሱ አስመራ የኦሮሞ ነፃነት ግንባር ቢሮ በነበረበት ሰዓት ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኦሮሞ ነፃነት ግንባር ከዚህ መባረር አለበት ብለው በተደጋጋሚ ደብዳቤ ጽፈው እንደነበረ መረጃዎች አለን። ዞሮ ዞሮ አንድ ስለ ባጫ ደበሌ የምናገረው፣ ባጫ ደበሌን ወይም ጀነራል ባጫ ደበሌ በአካልም አውቃቸዋለሁ። ትውልዳቸው ቡራዩ አካባቢ ማርያም ቤተክርስቲያን ጀርባ ነው። እንደውም የዛ አካባቢ ሰዎች ማርያም እንደ ባጫ ደበሌ ውሸታም አታድርጊኝ እስከ ማለት ድረስ ይናገራሉ የአካባቢ ነዋሪዎች፣ እና በዚህ ይታወቃሉ ለማለት ነው። እንደ አቶ አብደታ ለአቶ ጀማል ኢብራሂም ያነሳሁት ነገር ጥያቄ እንዳለ ሆኖ ስልጣን ላይ የመጣ የነበረው አሻግራችኋለሁ ያለው የቀድሞው ጠቅላይ ሚኒስትር አብይ የኦሮሞ ነፃነትን ግንባር የሾሟቸው ጀነራሎች በ2 ሳምንት ውስጥ ድራሹን አጠፋዋለሁ ብለው ቃል ገብተው ነበር ከዚህ በፊት። ቀጠሉ፣ ወር አሉ፣ 2 ወር አሉ፣ ድፍን ይሄው አሁን 3 ዓመት የኦሮሞ ነፃነት ግንባር በፊት ከነበረው አቅምና ጉልበት ወይም የወታደር ብዛት ሰፍቶ ኦሮሚያን አጥለቅልቋት ይገኛል። እኚህ ደግሞ ከትግራይ ጦርነት መልስ በኋላ ሸኔ የሚባለውን እርምጃ እንወስዳለን እያሉ ይገኛሉ። ፕሮፌሰር ብርሃኑ ነጋም እዚህ ያለውን የመሸገውንም ደብዛውን ማጥፋት አለብን እስከ ማለት ድረስ ደርሰዋል። እንደው ይሄ የኦሮሞ ሕዝብን ንቀት እስከ ምን ድረስ ይደርሳል፣ ይዘልቃል? ወይም ማብቂያው ምንጋ ይሆን? እንደው ምን ይሉኛል?
በኦሮሞ ህዝብ ላይ ያላቸው ንቀት እስከ መቼ ነው፣ የትስ ይደርሳል የምለውን ነገር ብዙ መጠያቂ አይደለም። ይሄ የኦሮሞ ህዝብ ራሱን ሲሆን ብቻ ነው ከእንደዚህ አይነት ነገር መዳን የሚችለው። አሁን እኮ አንተም እንደጠቀስከው ይሄ ጀነራል ባጫ የሚባለው የተወለደበትን ቦታ ስታይ በጣም አሳዛኝና የቱለማ ልጆች በግፍ የተጨፈጨፉበት፣ የተዘረፉበት፣ even ማንነታቸው እንኳ እንዲደበቅ በተለያዩ አይነት የስድብ ውርጅብኝ ሲወርድባቸው በነበረበት ቦታ ላይ የቱለማ ተወላጅ ወይም የቱለማ አካባቢ ልጆች ወይም ኦሮሞዎች የሚናገሩትን፣ ገበሬዎቹ ራሳቸው የሚናገሩትን ስታይ በጣም ያሳዝናል። ኦሮሞን አይደለም፣ ከእንደዛ አይነት ህዝብ፣ ከዛ ህዝብ የተፈጠረ አይደለም። ሌላውንም በጣም ልብ የሚነካ አይነት ነገር ነው ላዳመጠ ሰው። ግን እንደነዚህ አይነት ከሃዲ ስለ ራሱ ትቶ፣ ስለ ራሱ ህዝብ መናገር ትቶ አሁን ለቀጠረው ለገንዘብ ሲል ነው ካልሆነ በስተቀር I don't know ምን ምን ፍለጋ እንደሄደ አላውቅም። ዝም ብሎ ብኖር ያለፈው ታሪኩ እንደተቀበረ እንደተቀመጠለት ተቀምጦ ነበር። አሁን በነበረው ታሪክ ላይ ሌላ አይነት ጠባሳ ታሪክ ጨመረ ማለት ነው ይሄ ግለሰብ።
በአሁኑ ወቅት እንደው በስልጣን ላይ ያሉት ወይም እንደው የጀነራሎች፣ የተመለሱት ጀነራሎች፣ ጥሪ የተደረገላቸው ጀነራሎች እንዲሁም የኦሮሚያ ክልል ፕሬዝዳንት የነበሩት ሚኒስትሮች በጠቅላላ ሀብታሞች ናቸው። በተለይ አሁን ባጫ ደበሌ በቦሌ ክፍለ ከተማ ላይ እና በተለያየ አካባቢ ላይ ህንፃዎች አሏቸው። ምናልባት እምቢ ቢሉ ህንፃውን ሊከለከሉ ስለሚችሉ የግድ የተለያየ ነገር መስራት ግድ ይላቸዋል ይመስለኛል። ያለው ያው ዶክተር አብይ የሚመራውም እንደዛ ነገር ስለሚፈልግ ይመስለኛል።
ህንፃው በህንፃነቱ ህንፃ ሆኖ ይቀራል። ታሪክ ግን ሌላ ነገር ነው። እነዚህ ሰዎች ይህንን ህንፃ ምንም ማድረግ የሚችሉት አይደለም። ህንፃ ማለት እኮ ያንን ሀብት ማለት በዝርፊያ የሚምጣ ከየት የሚምጣ ከህዝብ ጋር ነው የምትጠቀምበት። ህዝብ ሲጠቀምበት ነው ያ ህንፃ እንጂ ምንም ግለሰብ እንደ አንድ ግለሰብ የሚያደርገው ነገር የለም። ያንን ልናጣ እንችላለን። ለምን ያጣል? ኦሮሞ ሆኖ የራሱን መብት ካስከበረ፣ ከኦሮሞ ህዝብ ጋር ቆሞ የራሱን መብት ካስከበረ የኦሮሞ ህዝብ የአንዱንም ግለሰብ ወይም ደግሞ የአንዱን ሰው ድርጅትም ይሆን ህጋዊ ያልሆነ ካልሆነ በስተቀር በህጋዊነቱ የራሱ መሆኑ ከተረጋገጠ ማንም ጣቱን የሚቀነስርበት የለም። ይሄ አይደለም። እንደው ክደቱ ከተፈጥሮ ከጅምሩ ሲወለድ ይሄ ሰው በክደት ስጦታ ያለው ሰው፣ ክደትን ልክ አብሮ የተፈጠረ አይነት ነገር ይመስለኛል። ወይም ደግሞ ራሱን ሳይሆን፣ ህዝቡን ሳይሆን ሌላውን የማስደሰት፣ በሌላው ስር የመንሾካሸክ አይነት ነገር፣ በየአቅጣጫው እርሶ ብሎ አጎርጉዶ መኖር ካልሆነ በስተቀር እርሶ ተብሎ መኖርን የማይፈልግ እንደዚህ አይነት ተሰጥኦ ያለው ሰው ነው እንጂ ይሄ ስለ ሀብቱ አይመስለኝም። ሀብቱ የኦሮሞ ህዝብ የማንንም ሀብት ሊነካ አይደለም። ፍላጎቱም የኦሮሞ ህዝብ ትግል የሰውን ሀብት ለመቀማት ሳይሆን መብታችንን ነው የምንፈልገው። ስለ መብት ነው ትግሉ። ስለዚህ ይሄ ግለሰብ ሲፈጠር ከእንደዚህ አይነት ባህሪ ጋር፣ ስጦታ ጋር የተፈጠረ ስለሆነ ነው። ግን በጣም ያሳዝናል። የእሱ ህዝብ፣ እሱ የተፈጠረባቸው ከአብራኩ የወጣው ህዝብ አምስት፣ ስድስት እና 10 ልጆችን ሰብስባ ላስቲክ ወጥራ በላስቲክ ስር ነው በሰው ግድግዳ፣ አጥር ግድግዳ ስር የምትተኛው። ይሄ ግን አንደኛ ያንን ፎቅም ሰርቶ በእንደዚህ አይነት ነገር መኖሩ ምን አይነት ተሰጥኦ እንዳለው ያሳያል። ሁለተኛ ያ ነገር ሳይሰማው የኦሮሞ ህዝብ ደሙን እንደ ጎርፍ እየጎረፈ ምን ፍለጋ በሰው ጦርነት ውስጥ? ይሄ ጦርነት እንዳልነው የአማራና የትግራይ ህዝቦች ጦርነት ነው። የትግራይና የአማራ ጦርነት ይወጡት። አሁን እኮ የሚሄዱት mercenary ዎች ናቸው፣ ተገዢዎች ናቸው። ተገዝቶ ነው የሚሄዱት እንጂ አማራ ጦርነቱ የኛ ነው፣ የኢትዮጵያ ነው ብሏል። ኢትዮጵያ ደግሞ የኛ ነው፣ ሌላውን እኮ አይመለከተውም። ኢትዮጵያ የኛ ነው ብሎ እኮ አረጋግጠዋል። ይሄ አማራ የሚባለው organization። ስለዚህ አሁን ሌላው መሄድ ለምን አስፈለገ? ለምን ከሶማሌ አልተማሩ? ሶማሌ ልጆቻችን አንልክም፣ ይሄ ጦርነት የሁለቱ ብሔረሰብ ጦርነት ነው፣ የሀገሪቱ አይደለም፣ ከሌላ ድንበር ተሻግሮ የመጣ ጦርነት አይደለም። ስለዚህ የሁለቱ ጦርነት ነውና ይወጡት የሚል እንትን አላቸው። እምቢ ብለዋል። ከዛ መማር ነበረባቸው። ሌላውም እንደዛው ወላይታ፣ ሲዳማ፣ ሌሎቹም ሌሎቹም። እነዚህ ግን ማንን ለማስደሰት እንደሆነ ግራ የሚያጋባ፣ ምን ታሪክ ለመስራት እንደሆነ ግራ የሚያጋባ ከማድረጋቸው ከተገዢነታቸውም ሌላ ደግሞ ተመልሶ ሲፎክሩ እንደዚህ አድርገናል፣ በዚህ ወጥተናል፣ እናውቃቸዋለን። የዓለም ሕዝብ ያውቃል፣ ማንም ያውቃል። ውሸትን እንጂ እውነትን ተናግረው የማያውቁ። አሁን እንደ እነሱ በሚሉት አይነት ነገር ከሆነ፣ እንደዚህ አይነት ቀላል ጦርነት ከሆነ እንደው ለምን ታዲያ ትግራይን ሄዶ አልተቆጣጠሩ? ለምን አልገቡም? እንደው እየገሰገሰ ነው፣ እንዲህ አድርገናል፣ ይሄን አክናት የራሳቸውን በነሱ side ያለው የጠፋውን ወደ ሌላ ወደ 500 ሰራዊት ምናምን ገለናል። ተመልከት። አሁን ግድ አይሰጣቸውም። ይሄ የሞተው እኔ ኦሮሞ ነው፣ ሄዶ እንደዚሁ እንደ ባጫ አይነቱ የተጃጃለ ሄዶ የሞተው ኦሮሞ ይሆናል። ስለዚህ ግድ አልሰጣቸውም። እና ያንን ነው በሁለቱም side የሚባለው ያለው። እና ባጫን ይሄ ነው ለማለት አስቸጋሪ ነው። በጣም የሚያሳዝነኝና በጣም እንደው ንቀት፣ እንደው እንቅልፍ የሚያሳጣን ነገር የአበበ ገላው አባባል እና የብርሃኑ ነጋ አባባል። አበበ ገላው ምንድን ነው ያለው? ይሄ ይፈጸም እንጂ ሌላው ገብስ ነው። ገብስ ማለት ያው ማጨድ ነው። ማጨድ ካቃተም እንደው እየደፈጠጥኮ ትሄዳለህ ሌላው ላይ። የኦሮሞ ህዝብና ሌሎች ብሔር ብሔረሰቦች እንደዚህ ናቸው ማለቱ ነው አበበ ገላው። ተመልከት ምን አይነት ውስጣቸው ምን አይነት እንትን በሽታን ይዞ እንዳለ። የብርሃኑ ነጋ ደግሞ ያው ውሸት በውሸት የተሞላ፣ በውሸት ላይ ብቻ ማንነቱ የሚታወቅለት ግለሰብ ነው። ከትላንትናም ጀምሮ ይሄንን አይነት ነገር ሲዋሽ፣ አንዱን ሲያታልል፣ ከኦሮሞ ጋር የቆመ፣ ለኦሮሞ የቆመ ራሱን አስመሰለ። ተመልሶ በኦሮሞ ላይ መቆሙንም እሱ ራሱ ያረጋገጠ። ከኤርትራ ጋር ሆነን roadmap ኡን የሰጠን እኛ ነን የሚል አይነት ሀሳብን አቀረበ። ከኤርትራ ጋር ደግሞ በቅርቡ እንደምጣሉ ቅድምም ብያለው። እችን እንደ ነጥብ ያዝልን፣ በቅርቡ ይጣላሉ። ስለዚህ እንደዚህ አይነት ግለሰብ ሌላው ንቆታል። የኦሮሞን ህዝብ 60 ሚሊዮን ህዝብ ንቆታል። ምክንያቱም በቀላሉ እንደ ባጫ አይነቶቹ ስላሉ የት ትደርሳለች የሚል አይነት ነገር ነው። ስለዚህ የኦሮሞ ህዝብ ይህንን ውርደት ከውርደትም ውርደት የእነዚህን ሰዎች አባባል ገብስ ነው ገብስ ነው ማለት እኮ ለሰው ልጅ እንደዛ አትልም። ይህንን የኦሮሞ ህዝብ ማየትና ሊወያይበት የሚገባ ራሱን ለማስከበር ከሰው ተገዥነት ለሰው ባራነት ሆኖ ከማገልገል ይልቅ ለራሱ ሆኖ ቢሞት ይሻላል። አሁን ይህንን word ልጨምርልህ እና የኦሮሚያ ፖሊሶች የሚባሉትን ሰብስቦ በግድ ልልኳቸው ነው። ይሄ ወጣት ከተላከ ከኋላ ጠመንጃ አለ፣ ከፊት ጠመንጃ አለ። የኦሮሞ ወደ 5,000 የሚሆን የኦሮሞ ወጣት ምንም እንኳ ስልጠና የሌለው ሊያልቅ ነው ማለት ነው፣ ሊጠፋ ነው ማለት ነው።
መልካም፣ አመሰግናለሁኝ። እንደው ያነሳሁት ቅድም ስለ ሀብታቸው ያነሳሁት በተለይ የኦሮሞ ተወላጆች ሆነው በኢህአዲግ ስርዓት ውስጥ የነበሩ፣ አሁንም በዚህ በስርዓቱ ወይም እድሜው ባለቀ ስርዓት ውስጥ ያሉት አመራሮች አብዛኛዎቹ ባለሀብት ናቸው። እንደው ይሄን ጀነራል ባጫ ደበሌ ያነሳሁት እንደው ለማሳየት ያህል ነው። በወልመራ ወረዳ፣ በምዕራብ ሸዋ ወልመራ ወረዳ የሚሊሻ ዘርፍ የነበሩት አቶ አለሙ ደሜ የሚባሉት የነበሩ ሰውዬ በውሻቸው፣ በሚስታቸው፣ በእህታቸው፣ በልጆቻቸው፣ በውሻቸው ሁሉ የቡራዩን መሬት ተቀራምተውት ነበረ። መሬት ወስደዋል። እንዲሁም የአዲስ አበባ ከንቲባ የነበሩት አቶ ታከለ ኡማ የሆለታ ከተማ ከንቲባ በነበሩበት ሰዓት መሬት ዘረፋ አካሂደዋል። በርካታ ቁጥሩ በርከት ያለ መሬት ዘርፈዋል እና ያ መሬት ስለሚታያቸው፣ ያ ንብረት ስለሚታይ ብዙም ለኦሮሞ ሕዝብና ስለዛች ሀገር የሚጨነቁ ሆነው አላያቸውም። እንደው አቶ ጀማል፣ የኦሮሞ ነፃነት ግንባር ኦነግ የሽግግር መንግስት ለኦሮሚያ ክልል ወይም ለኦሮሚያ ሕዝብ እንደሚያስፈልግ ጥሪ አቅርበዋል። በአሁኑ ወቅት ኦሮሚያ ኳሷ ኦሮሚያ ምድር ላይ ነው ያለችው። ሌላ ጨዋታውም የሀገሪቷ ፖለቲካን በጠቅላላ ቅድም ስትገልጹት እንደነበረው ኦሮሞነት ኦሮሚያ ሀብት ነው። የኦሮሞ የሽግግር መንግስት መመስረቱ በአሁኑ ወቅት አንገብጋቢ ነው ይላሉ። ምንድነው መደረግስ ያለበት? ምናልባት መግለጫና የሽግግር መንግስት መቋቋም አለበት በሚል ብቻ ይቋቋማል። ሰጥቶ መቀበል የሚባል ነገር ሊኖር አይችልም። ከፌዴራል መንግስት ጋር ሰጥቶ የኦሮሚያን ነፃ የማድረግ ወይም ኦሮሚያን ሰላም የማድረግ ሁኔታ እንዴት እየተሰራበት ነው? ከምንድን ነው ያለው? ዝም ብሎ የሽግግር መንግስት መባሉ ዋጋ አለው? ምን ይሉ ነው?
በጣም አመሰግናለሁ። እንግዲህ እንደምታየው እንደምታወቀውም የኦሮሞ ህዝብ ትግል ባለፉት በተለይም 4 እና 5 ዓመታት አብይ ወደ ስልጣን ከመምጣቱ በፊት እጅግ በጣም የጦፈ ትግል ነበረ። ዋና ዓላማውም የኦሮሞ ህዝብ የራሱ መንግስት ራሱ ሹሞ ራሱም ደግሞ ማውረድ እንዲችል በነፃነት ሌላ ጉልበት ጣልቃ ሳይገባ ኦሮሞ ራሱ በራሱ ድምፅ የራሱን መንግስት እንዲኖረው ነው ዋናው ትግል። ላለፉት 150 ዓመታት የነበረው ትግል ሁሉ የኦሮሞ ህዝብ የራሱን መንግስት ከማጣቱ የመጣ ነው። በ19ኛው ክፍለ ዘመን መጨረሻ ላይ ራሱን በራሱ በነፃ ሲያስተዳድሩ የነበረው ህዝብ መንግስቱ ተጨናገፈበት። በ European መሳሪያ አስታጣቂነት። እንግዲህ እንደምታውቀው አቢሲኒያ የጦር መሳሪያ አታመርትም እስከዛሬም ድረስ። እውቀቱም የለም፣ ችሎታውም የለም፣ ገንዘቡም የለም። እስካሁንም ድረስ ከሰዎች ነው የምትታጠቀው፣ አብይንም ጨምሮ የአብይንም መንግስት ጨምሮ ማለት ነው። ምግብ ሁሉ በተጨማሪ ከውጭ ነው የሚመጣው በ donation። እና በ19ኛው ክፍለ ዘመን መጨረሻ ላይም የታጠቀው የአበሲኒያው አገዛዝ የኦሮሞን ህዝብ መንግስት ስላጠፋ ኦሮሞ ለ150 ዓመታት በዚህ ስቃይ ውስጥ ቆይቷል። ዋናው ትግል ኦሮሞ የራሱን መንግስት ማቋቋም እንዲችልና መንግስቱ ደግሞ የህዝቡን መብት እንዲከላከል ማድረግ ነው። ላለፉት 150 ዓመት የምንታገለው የነበረው። ባለፉት 50 40 እና 50 ዓመታት ደግሞ የማዕከላዊውን የአቢሲኒያን መንግስት እያዳከመ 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 መጥቶ የኦሮሞ ህዝብ ትግል የኦሮሞ ማንነትና የሌሎች ማህበረሰቦች ማንነትም እያደገ ህብረተሰቦቹ ታሪካቸው የመለሱ መጥተው በ2018 ዓ.ም.
ማዕከላዊን በአበሲኒያ ላይ የተመረኮዘ መንግስት ጥለው ነበር ኦሮሞዎች በ2018። ነገር ግን በ tactical error ስህተት ስለተሰራ ወደ ነፍጠኛው መንግስት ተላልፎ ስልጣኑ ተሰጥቷል። አሁን የምናየው ችግር ያኔ የተሰራውን ስህተት ለማረም ነው ማለት ነው። ያም ሆኖ የማዕከላዊ መንግስት ደግሞ በቀጠለው የኦሮሞ ህዝብ ትግል እድሜውን ህገወጥ በሆነ መንገድ ለማራዘም ነው የሞከረው። ህጋዊ በሆነ መንገድ በምርጫ ተወዳድሮ መንግስት ለመሆን ሳይሆን በሽብርተኝነት እድሜ ለማራዘም ነው የሞከረው። ስለዚህ ምንድነው ባለው የ constitution ራሱን ማቆየት ስላልቻለ በጉልበት በህዝቡ ላይ መጫን ነው የሞከረው። አሁን መፍትሄው ምንድን ነው? የህዝባችን ትግል የራሱን መንግስት ማቋቋም ስለሆነ ትልቁ focus ኣችን ወይም ደግሞ መመልከት ያለብን ለ150 ዓመታት ስንታገልለት የነበረውን የኦሮሞን መንግስት፣ የኦሮሞ እርስ በራሱን የማስተዳደር ትግል መቋጫ ላይ አድርሰናል። Focus ኣችን መሆን ያለበት ምንድን ነው? የማዕከላዊ መንግስት አዳክመነው ተፍረክርኮ ስለተዳከመ አሁን focus ማድረግ ያለብን የራሳችንን መንግስት ማቋቋም ላይ ነው ማለት ነው። እንደምታየው ላለፉት 2 ዓመታት በአብይ የሚመራው እና በነፍጠኞች የሚታገዘው መንግስት ኦሮሞን በየጊዜው በየቦታው መፍጀት፣ ሌሎች ማህበረሰቦችንና ኦሮሞን ለማጋጨት መሞከር፣ ኦሮሞን ራሱን በአካባቢና በጎሳ እንዲሁም ደግሞ በሃይማኖት መከፋፈል፣ እንዲሁም ደግሞ I'm so sorry።
ችግር የለም።
እና በሌሎች ማህበረሰቦች እና በኦሮሞ መካከል፣ በሃይማኖት መካከል ጠብ በመጫር ኦሮሚያን የደም መሬት ለማድረግ ነው እየጣረ ያለው። ስለዚህ ከዚህ ሁሉ ለመገላገል አንደኛ በኦሮሞና በሌሎች ማህበረሰቦች መካከል የሚደረገውን በመንግስት የቅስቀሳ የሚደረገውን ሽኩቻ ለማቆም ኦሮሚያ የራሷ መንግስት ያስፈልጋታል ማለት ነው። ሁለተኛ በእስር ቤት የሚማቅቁ ታዋቂ የኦሮሞ ፖለቲከኞችና ሌሎችም የኦሮሚያ ዜጎች መፈታት እንዲችሉ የኦሮሚያ መንግስት ያስፈልጋቸዋል። የሚከራከርላቸው፣ ለነሱ የቆመ፣ ከእስር ቤት ወጥቶ ህዝባችን በራሱ ድምፅ እነሱን ሊመርጣቸው እንዲችል። ሶስተኛ በእስር ቤቶች እንደምትመለከታቸው በእስር ቤት ከሚማቅቁት ከመማቀቅም አልፎ በህግ process ውስጥ እነሱን በማስተላለፍ ከጊዜ ወደ ጊዜ ከመቅጠር ይልቅ የባሰ ሌላ የሚያደርጉት ነገር የለም። In fact አንዳንዶቹ በዋስትናም ሲፈቱ ፖሊስ በጉልበት እያጋዘ የትም እንደሚያደርሳቸው ሁሉ አይታወቅም። እነዚህን ሁሉ ችግሮች ማቆም የሚችለው የኦሮሞ ህዝብ ለራሱ ራሱን ማስተዳደር ሲጀምር ነው። አሁን ያለው የአብይ አገዛዝ እድሜው አልቋል። ተቀባይነት የለውም። በህዝባችን አልተመረጠም። ህጋዊነት የለውም። በሌሎች አካባቢም ህጋዊነት የለውም። አሁን የሚደረገው ጦርነት ራሱ የሌለውን ህጋዊነት በጦርነት አመካኝቶ መንግስት ለመምሰል የሚደረግ ጥረት ነው። የጦርነቱ ዋና አንደኛው ዋና ዓላማ የሌለውን ህጋዊነት እኔ አዛዣችሁ ነኝ፣ እኔ መንግስታችሁ ነኝ ለማለት legitimacy ን በጦርነት ተቀባይነትን ለማግኘት ነው። አሃ መንግስት ነው እንደ ለካስ እንዲባል ማለት ነው። ይሄ ሁሉ ግፍ እንዲቀር ኦሮሞ የራሴን መንግስት ማቋቋም አለብኝ ብሎ ከውጭም ከሀገር ውስጥም መታገል አለበት። ትልቁ የኦሮሞ ህዝብ ትግል ዓላማ መሆን ያለበት ካሁን በኋላ የራሴን መንግስት እኔ ራሴ አቋቁማለሁ፣ በሌሎች በሞግዚትነት መተዳደር አልፈልግም። ከማዕከላዊ መንግስት የሚላኩ እንደነ ሽመልስና በቅርቡ ደግሞ አለሙ ሲሜ ይሆናል ተብሎ የሚገመተው ሁሉ መቅረት አለበት። እኔ ራሴ ነኝ መርጬ ራሴን በራሴ ማስተዳደር የሚፈልገው። ለዚህ ደግሞ የበቁ የነቁ ወጣቶች፣ የኦሮሞ ወጣቶች አሉ፣ ቄሮዎች አሉ፣ የኦሮሞ ፖለቲከኞች አሉ፣ አባገዳዎች አሉ፣ የሃይማኖት መሪዎች አሉ፣ መምህራን አሉ፣ በጣም ብዙ ባለሙያዎች አሉኝ። እኔ ራሴ መርጬ ራሴን በራሴ ማስተዳደር እችላለሁ። ከገዳዩ መንግስት ተብዬው የማዕከላዊም ይሁን የኦሮሚያ መንግስት መላቀቅ አለብኝ። የትግሌ መጨረሻም ደግሞ የራሴን መንግስት በራሴ መርጬ መኖር ነው የሚለውን ዓላማውን አንግቦ እንዲነሳ፣ ይህንን አንግቦ ስነሳ ደግሞ ኦሮሚያን ለመቆጣጠር የሚመኙ፣ በኦሮሞን በእግራቸው ረግጠው ማስተዳደር የሚፈልጉ ህልመኞችም ተስፋቸውን የመጨረሻ ተስፋቸውን መቁረጥ አለባቸው። ለዓለም ህዝብም በተመሳሳይ ሁኔታ እኛ ራሳችንን በራሳችን ማስተዳደር የምንፈልግ ህዝብ መሆናችንን ለማሳየት ለማስተማር ነው። በኦሮሞ ውስጥም ደግሞ የተለያየ የትግል አቅጣጫ ይዘን ከምንጓዝ አንድ የትግል አቅጣጫ ይዘን ተጉዘን የራሳችንን መንግስት እኛ በፈለግነው መልክ ማቋቋም እንችል ነው። ይሄ ነገር በቀላሉ ሊሆን ይችላል ወይስ አይሆንም የሚለው ጥያቄ እኛ ላይ ነው depend የሚያደርገው፣ የእኛ ማህበረሰብ ላይ። በጣም ቀላል ሊሆን ይችላል። 2 እና 3 ሳምንት በማይበልጡ ጊዜ ውስጥ የመንግስትን የአብይን የጠብ አጫሪ ቡድን እድሜውን ማሳጠር ይችላል ህዝባችን። እንዴት? እንደምታስታውሰው እንግዲህ በወያኔ ዘመን በ10 ቀን በማይሞሉ፣ 2 ሳምንት በማይሞሉ ጊዜያት ውስጥ ህዝባችን የመንግስት ተቋማት ናቸው የሚባሉ የአስተዳደር ይዞታዎችን ሙሉ በሙሉ ነው የተቆጣጠረው። አሁንም ማድረግ ይችላል። አሁንም ማድረግ ይችላል። የቄሮ ትግል ሙሉ በሙሉ ኦሮሚያ ውስጥ በተለይም ደግሞ አሁን ባለው ሁኔታ የአብይ ጦር ወደ ሌላ አካባቢ በዘመተበት ሁኔታ ህዝባችን ተንቀሳቅሶ የብልጽግና ቢሮዎችን፣ እነሱ ጦርን የሚያዙባቸውን ቦታዎች፣ የፖሊስ ጣቢያዎች፣ እንደዚህ አይነት የአስተዳደር ቦታዎችን ህዝቡ ከያዘ የመንግስት ጉዳይ አልቋል ማለት ነው። ስለዚህ ከዛ ተመልሶ የህዝባችን በሲቪል ያለው ማህበረሰብ ተገናኝቶ እንዴት ኦሮሚያን ማስተዳደር እንደሚችል ከሌሎች ማህበረሰቦች ጋር፣ በተለይ ኦሮሚያ ውስጥ ያሉ ማህበረሰቦች ለዚህ መተባበር አለባቸው። ለምን? በጣም አስቸጋሪ ሁኔታ ሊመጣ የሚችለው የአብይ ገዢ ቡድን ኦሮሞና ኦሮሞ ያልሆኑ ማህበረሰቦችን ለማጋጨት የሚያደርገው ጥረት ደም ሊያፋስስ ይችላል ማለት ነው። ከዚህ መላቀቅ የሚቻለው ኦሮሞ የሚፈልገው ኦሮሞ ከሌሎች ጋር፣ ኦሮሞና በኦሮሞ መካከል፣ በሌሎች መካከል ሰላምን ለመፍጠር የሚችል፣ ለኦሮሞና ሌሎች ማህበረሰቦች የሚያስብ መንግስት ያስፈልጋል ኦሮሚያ ውስጥ። ስለዚህ ሌሎች የኦሮሚያ ነዋሪዎችም ኦሮሞ ያልሆኑ ነዋሪዎችም ከኦሮሞ ጋር ተባብረው በመቆም ለኦሮሚያ ለነሱ የሚበቃ የሚመጥን ቅን አሳቢ መንግስት ያስፈልጋል። አለዚያ ኢትዮጵያ ውስጥ የሚደረገው ጦርነት በጣም እየከፋ በጣም እየከፋ እየተስፋፋ ይሄድና እንግዲህ ዋናው ትልቁ ዓላማ ኦሮሚያ መቆጣጠር ስለሆነ ኦሮሚያ ስትበጠበጥ ሙሉ በሙሉ አገሪቷ ትበጠበጣለች። በተለየ ሁኔታ ደግሞ መልእክት ማስተላለፍ እኔ የምፈልገው ለአማራ ተወላጆች ነው። እንደሚታወቀው አማራ ባለፉት 150 ዓመታት በመንግስት ፖሊሲ የተነሳ በተለያዩ አካባቢዎች ከሌሎች ማህበረሰቦች ተበሳጥሮ ነው ተሰባጥሮ ነው የሚኖረው። በየቦታው ያሌለበት ክፍለ ሀገር የለም። አሁን ያለው የመንግስት የአብይ መንግስት በዚህ ሁኔታ ከቀጠለ አማራን ከሌሎች ማህበረሰብ ነጥሎ ለብቻው ሊያስመታ እያዘጋጀው ነው። አሁን በትግራይ ውስጥ የሚደረገው ጦርነት በመንግስት ደጋፊነት የአማራው አካባቢ መንግስት ብቻ የሚደግፈው ጦርነት ከሆነ ከትግራዮች ጋር ብቻ አይደለም የሚጣሉት፣ ከአጋው ጋር፣ ከቅማንቱ ጋር፣ ከአፋሩ ጋር፣ ከሶማሌው ጋር፣ ከኦሮሞው ጋር፣ ከወላይታ፣ ከሁሉ ጋር እየተጣሉ እየተዋጉ መኖር አይችሉም። ስለዚህ በቅርብ ጊዜ የሚታየው የእኛ ጦርነት ነው፣ እንገፋበታለን፣ ሁሉም ቦታ እናስመልሳለን የሚለው ነገር በጣም አስቸጋሪ የሆነ ሁኔታ ይፈጥርና ሌሎች ማህበረሰቦች ከአማራ ጋር ያላቸው ግጭት እየጠነከረ እየተባባሰ ሲመጣ ለነሱ በጣም መጥፎ ነው የሚሆነው። ስለዚህ ሲቪሉ የአማራ ማህበረሰብ አሁን የሚደረገው ጦርነት፣ በኦሮሚያም ሊቀሰቀስ አብይ የሚሞክራቸው በየቦታው የሚሞክራቸው ጦርነቶች፣ በሶማሌ የሚቀሰቅሳቸው፣ በአፋር የሚቀሰቅሳቸው፣ በሲዳማ፣ በወላይታ፣ በትግራይና በአማራ መካከል፣ በቅማንቱና በአማራ መካከል፣ በአጋውና በአማራው መካከል የሚቀሰቅሳቸው ጦርነቶች ሁሉ ለአማራው ማህበረሰብ ጠንቅ መሆኑን ተረድተው በኦሮሚያና በሌሎች አካባቢ የሚኖሩት የአካባቢ መንግስታት እንዲቋቋሙ መተባበር መግፋት አለባቸው ለራሳቸው ደህንነት ሲሉ። ይህ ሳይሆን ቀርቶ ይሄ የቅዠት አካሄድ የሚሄዱ ከሆነ I think አደጋው በጣም የከፋ ነው የሚሆነው። አሁን ለኦሮሞ ዋናው ትልቁ መልእክት ምንድን ነው? አገር ውስጥም ያለው ከውጭም ያለው ኦሮሞ የትግላችን ዋና መቋጫ እኛ የምንፈልገው መንግስት ለራሳችን ማቋቋም ነው። ስለዚህ አሁን በደረስንበት የትግል stage ላይ የማዕከላዊ መንግስት አዳክመነው ጥለነው ተፍረክርኮ ጦርነት በጦርነት ሆነዋል በየቦታው። ስለዚህ አትኩሯችን መሆን ያለበት የራሳችንን መንግስት የማቋቋም ጉዳይ ላይ ሆነው መንግስቱን በተቻለን መጠን ገፍተን ጥለነው ምንም ተቀባይነት እንዳሌለው ለዓለም ህዝብም ለራሳችንም ለአካባቢው ህዝቦችን እያሳየን ወደ ትግላችን መቋጫ እንድንጓዝ ለማለት ነው የምፈልገው።
መልካም፣ አመሰግናለሁኝ አቶ አብደታ። እንደው አሁን አቶ ጀማል የሚያነሱት ነገር የኦሮሚያን መንግስት ማቋቋም አለብን፣ የሽግግር መንግስት። ያው ይሄ ጥያቄ በኦሮሞ ነጻነት ግንባር ሊቀመንበር በአቶ ዳውድ ኢብሳ የሚመሩት ድርጅት የመጣ ጥያቄ ነው።
በአሁኑ ወቅት ደግሞ የኦሮሞ መንግስት ነው ስልጣን ላይ ያለው በሚል የኦሮሚያ ክልል የቀድሞው እንዲሁም የአሁኑ የቀድሞው ጠቅላይ ሚኒስትር የኦሮሚያ መንግስት መነካት የለበትም፣ ተነክቷል። አሁንም ወደ ትግራይ የኦሮሚያ መንግስት ስለተነካ ትግራይ ደፍራናለች እና የኦሮሞ ተደፍሯል፣ ውጊያ ማካሄድ አለብን የሚል ነገር አለ። እናንተ ደግሞ የሽግግር መንግስት መቋቋም አለበት፣ ኦሮሞ ራሱን በራሱ ማስተዳደር አለበት ትላላችሁ። የኦሮሚያ መንግስት ካለ ለምንድን ነው የኦሮሚያ ክልል መንግስት ወይም የሽግግር መንግስት ማቋቋም ያስፈለገበት?
አንደኛ ነገር የኦሮሚያ መንግስት የለም። የኦሮሚያ መንግስት የሚባል አንድም ጊዜ የኦሮሞ ህዝብ መርጦ የራሴ ነው፣ ይመራኛል፣ የኔ ነው ብሎ ያለበት ጊዜ የለም። ይህንን በእንደዛ አይነት ነገሩ ብንጨርስ ይሻላል። ሰዎች ወይም ደግሞ ለማስመሰል ይህንን ህዝብ እንደፈለጉት ሊጠቀሙበት የሰየሟቸው ስሞች ያው ብዙዎች ነበሩ። ከዚህ በፊት ባለፉት ታሪኮችም ውስጥ በኦሮሞ ስም ብዙ ተሰይመዋል። አንቴን የሚመራ፣ ለአንቴ ቆመ ያለ OPDO አለ፣ ምን አለ፣ PP አለ። ይሄ በህዝባችን ፊት ተቀባይነትን አላገኘም። የኦሮሞ ህዝብ አልተቀበለውም፣ አልወሰደውም፣ ሊወስድም የሚገባ አይደለም። ምክንያቱም የራሱን ፍላጎት የሚያራምድ ሳይሆን በ system የኦሮሞን ህዝብ አዳክሞ ኦሮሞ የሚባል ብሔረሰብ የሚባል የለም፣ ከትንሽ ጊዜ በኋላ ብዬ እንዳልሆነ ነገር ሊሆን ነው እና የኦሮሚያ መንግስት የሚባል ነገር የለም። ለዚህም ነው የኦሮሞ transitional government መቋቋም እንዳለበት እና ለኦሮሞ ህዝብ ከኦሮሞ ህዝብ የወጣ ስለ ራሱ የሚናገር፣ ስለ ጎረቤቱ የሚናገር፣ ስለ ብሔር ብሔረሰቡ የሚናገር፣ ከሱ ከአጎራባች ጋር በሰላም መኖርና ብዙ ስህተቶችም ካሉ አስተካክሎ አብሮ ለመኖር ማነጋገርን፣ ስለ ህዝብ፣ ህዝብን ወክሎ መናገር የሚችልን መንግስት ማቋቋም ለሁሉም ይጠቅማል። ለኦሮሞ ብቻም ሳይሆን ለሌላውም ይጠቅማል ማለት ነው፣ ለዛች ሀገር። ይቅርታ። ለዛም ነው የኦሮሞ transitional government ኡ መቋቋም እንዳለበት የሚፈለገው። ሌላው ቅድም አቶ ጀማል እንዳለው በኦሮሚያ ክልል ወይም ደግሞ በኦሮሞ ላይ ያለው አንዳንድ ችግሮች ለሌላውም ስለሚተርፍ በኦሮሞ ህዝብ መካከል የሚታየው ሰላም ለሌላውም ይታያል። በኦሮሞ ህዝብ መካከል ያለው ችግር ለሌላውም ይተርፋል። ስለዚህ የኦሮሞ ህዝብ በሰላም ወጥቶ በሰላም መግባት ለሌላውም ጥቅም ነው። ሌላውም መደገፍ ያለበት እና እስካሁንም ድረስ ድጋፉ የታየበት ለዛ ይህንን በመረዳት ነው የሚመስለኝ። እና ብዙዎቹን ብሔር ብሔረሰቦች ወይም ጎረቤት ኦሮሚያን የሚያዋስኑ ክልሎች ድጋፋቸውን ሰጥተዋል። እንደምናየው በውጭም ዓለም በሀገር ውስጥም ድጋፋቸውን እየሰጡ ነው ያሉት የኦሮሚያ transitional government መቋቋም ወሳኝነት እንደሆነ። ነገር ግን መታየት ያለበት እና ትንሽ ቆም ብሎ ማየት ያለባቸው group ኦች በአብይ የሚመራ የአብይ group ስለ ኦሮሞ ኦሮምኛን በመናገር ብቻ ኦሮሞዎች ነን ብሎ ስለ ኦሮሞ ህዝብ መወሰን፣ ኦሮሞን ወክሎ መወሰን፣ ስለ ኦሮሞ ህዝብ መናገር የሚቃጡ በኦሮሞ ህዝብ ፊት ተቀባይነትን እንዳላገኘ በግልጽ ስለታወቀ ይህንን ቢያቆሙ፣ የእሱ ካድሬዎች፣ ካቢኔ ደጋፊዎች እና በገንዘብ የተታለሉ ወይም ደግሞ በአንዳንድ በፍርሃት የተወጠሩ፣ ለምሳሌ ከዚህ በፊት ብዙ ስህተቶችን ባለፈው መንግስት ውስጥ ብዙ ስህተቶችን የሰሩት፣ አሁን ይሄ ህዝብ ወደ ስልጣን ከመጣ ወይም ይሄ የኦሮሞ ህዝብ ባለቤትነትን የሚያረጋግጥበት ጊዜ ከመጣ እኔ በእንደዛ አይነት ውስጥ ጥያቄ ይነሳብኛል፣ ያጠፋኛል የሚል በፍርሃት የተወጠሩ ግለሰቦች አሉ። የኦሮሞ ህዝብ ያንን በስፋት ነው ያው የኦሮሞ ህዝብ ጥፋተኛ በእርግጥ ጥፋተኛ ነው። ሆኖም ግን ማን ነው ለዚህ ጥፋት መንስኤና የጥፋቱ መነሻ ማን ነው የሚለውን ነገር ስለምታይ በቀጥታ በግለሰቦች ላይ የሚያነጣጥር አይሆንም እና ከእንደዚህ አይነት ነገር ወጥቶ ወደ ህዝባቸው መመለስ እና ይሄ transitional government መቋቋም እንዳለበት ቢደግፉ ቆንጆ ነው።
ለእነሱም ጠቃሚ ይሆናል። አለበለዛ የኦሮሞ ህዝብ ትግል ገፍቶ ይህንን ሊፈርስ ቀናት የቀረው የሽፍታ group በቅርብ ጊዜ እንደሚሸኝ እርግጠኛ ነኝ። ይሄዳሉ፣ ይጠፋሉ። ከዛ ጋር ግን በኃይል ባይጠፉና ከአሁን ጀምሮ ወደ ህዝባቸው ተመልሶ ከህዝባቸው ጋር ቢቆሙ ቆንጆ ነው። ያንን ማየት የሚችሉት ደግሞ ተመልከት፣ ከትግራይ የወጡት ጦርነት ሊካሄድ እየታየ፣ ጦርነት ሊካሄድ እየታወጀ ሄዶ ከህዝባቸው ጋር ለመሞት፣ ከህዝባቸው ጋር ለመቆም የሚመቻቸውን ቦታ ትተው፣ ፍንፍኔ ውስጥ ብዙ የተመቻቸ ኑሮ ያላቸው ግለሰቦች ትተው ወደ ህዝባቸው ነው የሄዱት። ህዝባቸውን ነው የመረጡት። የእኛ ደግሞ ህዝባቸውን ከድቶ ሄዶ ሰውን ለማገልገል የሚሯሯጡ አይነቶችን ታያቸዋለን። ስለዚህ ያንን ትተው ከዛ ምሳሌ እንደው ተረድቶ ወደ ህዝባቸው ቢመለሱ። ሶማሌን ተመልከት። ሶማሌ ቅድም ማለት እንደሞከርኩት ሶማሌ ይሄ ጦርነት አይመለከተኝም፣ አይመለከትም ህዝባችንን። ወጣቶቻችን ሄዶ መሞት የለባቸውም። በሀገር ላይ ተቃጣ አይደለም። ይሄ በ group ኦች ላይ የተወሰነ ነገር ነው። Group ኡ ይዋጣው የሚል አይነት ነገር ወሰኑ። ወጣት አልሄድም፣ የሶማሌ ወጣት ማለት ነው። የእኛ ደግሞ ከቤት በኃይል ይዞ ልክ እንደ ድሮ እንደ ደርግ ብሔራዊ ውትድርና ብሎ ወጣቱን ሲሰበስብ እንደነበረ እንደዛ አይነት ነገር እየተቃጣ ነው ያለው። አሁን እየተጀመረ ነው ያለው እና ከእስር ቤት ሁሉ አሁን የምንሰማው ከእስር ቤት ሁሉ የሰበሰቡትን ወጣት በግድ አፍኖ ወደ መሰልጠኛ ጣቢያ ለማስገባት እቅዱን ጨርሰዋል። መሰልጠኛ ጣቢያ አስገብቶ አሰልጥኖ ያው
እንደው በነገራችን የኦሮሚያ ልዩ ኃይል የተባለው ፖሊሶች የኦሮሞ መንግስት ተደፍሯል እና መዝመት አለባችሁ በሚባልበት ሰዓት እኛን አይመለከትም፣ እኛ ክልላችን ራሱ ራሱን የቻለ ውጥንቅጥ ውስጥ ስላለ ያንን መጀመሪያ መፍታት አለብን የሚል ነገር ነው ያነሱት። እንደዚሁም ሆኖ የቀድሞው ሙሉጌታ ቡሊ በአሁን በኢህአዴግ ዘመን አየሎ ማርያም የሚባለው ካምፕ ውስጥ በሆለታ ከተማ የሚገኘው ውስጥ በርካታ የኦሮሞ ተወላጆች በእስር ቤት ይዛው እስር ቤት ውስጥ የጦር ካምፕ እስር ቤት ውስጥ የሚገኙት ታፍሰው በኦራል መኪና ወዴት እንደተወሰዱ አይታወቅም። ትናንትና ሌሊት ነው ሲጓጓዙ የነበረው። እንዲሁም የሳውዝ አፍሪካ ፕሬዝዳንት የነበሩት ማንዴላ ለመጀመሪያ ጊዜ የሰለጠኑበት መድፈኛ ካምፕ የሚባለው ይሄም እዚህ በምዕራብ ሸዋ አካባቢ ኢህአዴግ ንብረቱን በጠቅላላ ወስዶ ባዶ አድርጎት ነበረ። ያም ቤት እንደ እስር ቤት እየተገለገሉበት ከዛም አፍሰው ወዴት የኦሮሞ ወጣቶች እየተወሰዱ እንዳለ ግራ ያጋባል። ግን ያለው ግምት ወደ ትግራይ ጦርነት እንዲሳተፉ በግዳጅ እየተደረገ ይገኛል። ይህን እንደው ለመረጃ ያህል ለማለት ነው። ሀሳቦች ይጠቅልሉልኝ።
Yes፣ በትክክል ይሄ እንደ መረጃነት እየተሰማ ነው ያለው። በትክክል ከኦሮሚያ ፖሊስ የተባለው group በትክክልም ይህንን ሀሳብ ብሎታል። ያው ኦሮሚያ ራሷ እየደማች ናት፣ እኛ ወደ ሌላ መሄድ የለብንም የሚል እርምጃ የተወሰደ አለ። በጣም ደስ የሚልና ለህዝባቸው የቆሙ እንደሆነ፣ ህዝባችንም እንደዚህን አይነቱን ህዝብ ልጆቻቸውን ለሌላው የፖለቲካ መነገጃ እንዳይሆኑ ሲደረግ የነበረው ጥሪ ተቀብሎ ያንን በማለታቸው በጣም በጣም የሚያስደስትና የሚያኮራ ነው። ሆኖም ግን አንዳንድ አሁንም ገና በውስጣቸው ያ ነገር የሚታያቸው፣ ለሌላው ባራ ሆኖ ማገልገል የሚታያቸው ከባጫ ጀምሮ ማለት ነው እና ብርሃኑ እና ሌሎቹንም ጀምሮ እንደዚህ አይነቶቹ ገና አሁንም ከውስጣቸው ያልወጣ አለ። ትላንትና ሲያሸረግድ የነበረው ሽመልስ አብዲሳ ዛሬ ተወረወረ። ትላንትና ደም እንባ ነበረ፣ እንባ አይደለም ደም እንባ ነበር ሲያለቅስ የነበረው ስለ ኢትዮጵያዊነት፣ ስለ አብይ ጌታነትን። አሁን ዛሬ ግን ያው እንዳየነው እሱንም ከቦታው እንደወረወረ የሆነ ነገር ነው የምንሰማው። ሹምሽሩ ያው አሳልፎ እነዚህ መረማመጃ ድልድይ ናቸው እንጂ አገሪቷን እንደማይጠቅሙ፣ ለጊዜው ሊጠቀሙባቸው ሲጠቀሙባቸውም የቆዩ፣ ዛሬ ግን ሲመቻቸው እነሱን ወርውሮ ስልጣኑን ወደ አማራ እያሸጋገሩ ነው ያሉት። ስለዚህ ይሄ ህዝባችን ተረድቶ ማንንም ልክ እንደ ሸንኮራ አገዳ ወይም እንደ አገዳ ከውስጡ ያለውን መጦ ጨርሶ ሊተፉት ካልሆነ በስተቀር ኦሮሞ በዛች ሀገር ውስጥ ምንም አይነት በኢትዮጵያ ውስጥ ስለ ኢትዮጵያዊነት ምንም እንደማያገባው እነዚህ አማራ ቡድኖች አረጋግጠው ተናግሮታል። አማራ ብቻ ነው ኢትዮጵያ ያላት፣ ኢትዮጵያ ሌላ ሰው የላትም አማራ ብቻ ካልሆነ በስተቀር ብሎ ሲናገሩ ነበር መሪዎቻቸው። ስለዚህ ይህንን መረዳት አለባቸው። የእኛ ህዝብ ግን ውጭ ያለው እና በሀገር ውስጥ ያለው ያን ያክል ትግል እያደረገ ባለበት ሰዓት ላይ ውጭ ያለው ደግሞ አንድ ላይ ተሰባስበን እነዚህ civil organization ኑ እና ምኑ
ወደ እሱ እመጣለሁ። የመጨረሻ ጥያቄ እሱ ነው። እንደው በተደጋጋሚ አቶ ጀማል ኢብራሂም ከዚህ በፊትም ከሰይፈ ነበልባል ራዲዮ ጋር ባደረጉት ቆይታ ኢትዮጵያ የሚለው የንግድ ምልክት ነው ሲሉ ነበር። ለምን እንደሚሉ ባይገባኝም እንደው አቶ ጀማል የመጨረሻ ጥያቄ ላድርገው። የኦሮሞ ዲያስፖራ፣ አቶ አብደታም ቀድመው ነካክተውታል። የኦሮሞ ዲያስፖራ ድጋፍ በኦሮሞ ህዝብ ትግል ላይ ምን ይመስላል? ምን ማድረግ አለበት? በተለይ በዚህ በዲፕሎማሲው፣ በ financial፣ በ material የተለያየ ያክል ነገር ማድረግ ይጠበቅበት ይሆን? አልፎ ተርፎ የሚደረግ ነገር አለ። እንደ ሚዲያ ማነሳው ነገር አለ። የኦሮሞ ህዝብ ትግልን በተለይ አንዳንድ ነገሮች በምሁር ደረጃ ያሉት በተለያየ አካባቢ የሚያደርጉትን ነገር ለሚዲያ ሲገልጹ አይታይም። እንደ ሚዲያ በጣም ነው የምንቸገረው እና ይሄስ ትግሉን አካል አይደለም ወይ? ምን መደረግ አለበት? ዲያስፖራ ምን ማድረግ አለበት? ዝም ብሎ የዛሬ 40 ዓመት አዋጥቶ ከሆነ ዛሬ 40 ዓመት ያዋጣውን ወይ ያደረገውን ነገር ሁሌ እያላዘነ መኖር አለበት? የኦሮሞ ህዝብ ትግል እስከሆነ ድረስ እንደ ኦሮሞ ያገባኛል ካለ፣ የኔ ትግል ነው፣ ወገኖቼ ናቸው የሚያልቁት ካለ የኦሮሞ ህዝብ ከህዝቡ ጋር መቆም ወይም ከሰራዊቱ ጋር መቆም የለበትም? ምን ይሉኛል እስኪ?
በጣም አመሰግናለሁኝ። ያው የተያያዥ ጥያቄዎች ናቸው። የመጀመሪያው comment ላድርጎ የኢትዮጵያ የንግድ ምልክት ናት የሚለውን፣ አንደኛ ኢትዮጵያ የአበሲኒያ መንግስትም ስም አይደለችም። እነሱም እስከዛሬ ድረስ አላመኑም። መንገድ ላይ ሰውን ሲያገኙ ሁሉ የሚጠይቁት አበሻ ነህ ነው። አበሻ ደግሞ ዘርም ነው። እንደገናም ደግሞ የአበሲኒያኖች አገር ነው። ሌሎች ህዝቦች ደግሞ ኢትዮጵያንን ብለው አያውቁም። አሁን የትኛውም ገጠር ሄደህ ብትጠይቅ ኢትዮጵያ ምንድን ነች ብትላቸው ማንም የሚያውቁ ሰው የለም። So ኢትዮጵያ የንግድ ምልክት የምትሆነው ምንድን ነው? ስልጣን የያዘ ሰው ሁሉ ልክ ማክዶናልድን እንደሚገዛ ሰው ማለት ነው። አንተም በዛው ንግድ ምልክት እንደምትጠቀመው እኔም ብገዛ በዛው ንግድ ምልክት እጠቀማለሁ። አብይ ዛሬ እየተጠቀመባት ነው። TPLF ኦች እየተጠቀሙባት ነው። አሁን ደግሞ የአማራ አገዛዝ ከመጣም ደግሞ ይጠቀምባታል። ሌላ ጊዜ ሌላውም እንደዚሁ ሲመጣ የሚነግድባት ነው። ንግዱም ደግሞ በጣም
ኦሮሞ ለምን መጠቀም አቃተው? ለምን አይጠቀምበትም?
ኦሮሞ የ empire builder አይደለም። ህዝብን ለመበዝበዝ፣ ህዝብን ለመዝረፍ፣ የራሱ ባልሆነ መብት ሌሎቹን ረግጦ ዘራፊ ማህበረሰብ አይደለም። እንደዛ አይነት ባህል የለውም። እነዚህኞቹ ደግሞ የዝርፊያ፣ የቅሚያ፣ የሽሚያ እንደዚህ አይነት ባህል ስላላቸው አያፍሩበትም። ሰው አንዱ ይሄ ነው። ስሙን ደግሞ ያው እንደሚነግዱበት እያየ ነው። ትናንትና አንድ ላይ ስተኙ የነበሩ የሻዕቢያና የ TPLF እና የሻዕቢያ ወታደሮች፣ የ TPLF እና እነ አብይ አሁን ሰበባቸው ምንድን ነው? ኢትዮጵያን ጡት ነካሽ ምናምን የሚል ነው። የንግድ ምልክት መሆኑን የምትመለከተው አንዱ ይሄ ነው። በጣም ቀላል ነው ቋንቋው ራሱ። ወደ የኛ ልመለስ። የዲያስፖራ አስተዋጽኦ በጣም ብዙ ነው። ሰው እኛ በደንብ ከተረዳ ነው። አንደኛ አብዛኛው ህዝብ በነፃነት የሚኖርበት አካባቢ ዲያስፖራ ነው። በነፃነት የመደራጀት እድል አለው ማለት ነው። የመደራጀት፣ ሁለተኛ ሀሳብን በነፃ ለማንሸራሸር ተገናኝቶ ብዙ ጊዜ መስራት ይችላል ማለት ነው። ሶስተኛ ደግሞ በውጭ ሀገር የሚኖሩ ኦሮሞዎች የተሻለ የኢኮኖሚ እድልና አቅምም አላቸው። ስለዚህ በኢኮኖሚም ህዝቡን የመርዳት አቅም እድሉ አላቸው ማለት ነው። አንድ በነፃነት የማሰብ፣ ሁለት በነፃነት የመደራጀት፣ ሶስት ሀሳብን የማንሸራሸር፣ በተጨማሪ ደግሞ ኢትዮጵያ ውስጥ ያለለ የእውቀት exposure አለ። ለእውቀት የተጋለጠ ነው ማለት ነው በውጭ የሚኖረው። ስለዚህ እውቀቱንም በማከማቸት የራሱን ህዝብ መርዳት ይችላል በፋይናንስ፣ በእውቀት። በተለይ ሚዲያዎች ደግሞ እንደምታወቀው እንግዲህ አገር ቤት ባለፉት 2 ዓመት የገቡ የምናወንንም ሁለቱም ተዘግተዋል። ውጪ በነበሩበት ወቅት በብዙ ደረጃ ለትግሉ አስተዋጽኦ ሲያደርጉ ነበር። አሁን ይሄኛውም ሸክም ወደ ውጭው የዲያስፖራ የኦሮሞ ተመልሷል ማለት ነው። ስለዚህ በሚዲያ መርዳት ይችላል። በ messaging የኦሮሞን ህዝብ ትግል ለውጭ በዲፕሎማሲ ማለት ነው፣ በ advocacy እና ዲፕሎማሲ መርዳት ይችላል።
ይህንን ግን መርዳት የሚችለው አቅሙን ሲያስተባብር ነው። ምሳሌ ልውሰድ። ለምሳሌ በገንዘብ እንረዳለን ብለን ብናስብ በተበታተነ ጉልበት የሚደረገው እርዳታ መጠኑም በጣም ትንሽ ነው የሚሆነው። ለ conflict ም በጣም የተጋለጠ ሊሆን ይችላል። ሁለተኛ ደግሞ የዛን ያክል efficiency ም information ም flow ስለማይኖር፣ የ information ልውውጥ ስላሌለ ማን እንደተረዳ ማን እንዳልተረዳ የማይታወቅበት ሁኔታ ውስጥ ነው የምንሆነው። ስለዚህ አንድ በተደራጀ መልኩ የሚደረገው፣ በተቀናጀ መልኩ የሚደረገው እርዳታ መጠኑም ብዙ ነው፣ ተደራሽነቱም ደግሞ እየሰፋ ይሄዳል። አቅሙም እርስ በርስ የመተባበርና የሞራል ጥንካሬውም እዚህ ውጭ ላለውም ውስጥ አገር ላለውም በጣም እየበዛ ነው የሚሄደው። So መደራጀት በራሱ ለምናደርጋቸው ለሌሎች ጉዳዮች በጣም አስፈላጊ ነው ማለት ነው። ይሄ ውጭ ያለው የኦሮሞ ዲያስፖራ ለመደራጀት፣ ለመተባበር፣ አብሮ ለመስራት ራሱን በጣም ማዘጋጀት አለበት። ለምን? እንደምታየው ባለፉት 2 ዓመታት የሚደረገው ቀረርቶ ኦሮሞ ሙሉ በሙሉ አጥፍቶ፣ ኦሮሚያ ሙሉ በሙሉ አጥፍቶ፣ አህዳዊውንና የኦሮሞን ማንነት የማያከብረውን፣ እንደውም ኦሮሚያና ኦሮሚያ የሚባሉ ነገሮች የሚጠፉበት የሚከስሙበት መንገድ ነው አሁን ያለው የአበሲኒያ መንግስት የያዘው መንገድ። ስለዚህ ከዚህ መትረፍ የሚቻለው በመደራጀት ነው። ውጭ ያለውም ውስጥ ያለው ሁለት አንድ የድርጅት ጉዳይ። መደራጀት ደግሞ ያለንን እውቀት እንድናደራጅ ይረዳናል። ያለንን ሀብት እንድናደራጅ ይረዳናል። ያሉንን ሚዲያዎች እንድናጠናክር ይረዳናል። ያለንን messaging አገር ውስጥ ለሚደረገው ትግል የምናስተላልፋቸው መልእክቶች ተመሳሳይ እንዲሆኑ፣ ወጥነት እንዲኖራቸው፣ ህዝቡ በሀሳብ እንዳይዋዥቅ፣ ከውጭ የሚደረገውንም ደግሞ እርዳታ በተስፋ ተገን እንደ ተገኑ አድርጎ እንዲቆጥር በጣም ይረዳናል። ለውጭ ዜጎች የምንናገራቸው፣ ለዓለም መንግስት የምናስተላልፋቸው መልእክቶች ተመሳሳይ ይሆናሉ። 10 ድርጅቶች፣ የተለያዩ ድርጅቶች፣ አንድ officer ለምሳሌ አብይ አንተ ጋር፣ ኢዮብ ጋር 10 የኦሮሞ ድርጅቶች መጥተው በተለያየ መልእክት ስለ አንድ ጉዳይ ብነግሩህ መልእክቱ አልደረሰም። ከ10ሩ የትኛው ነው ትክክለኛው ብለህ ነው የምትረዳው። ስለዚህ ይሄ ከውጭ ያለው ኦሮሞ ራሱን ማስተባበር አለበት። አንድ አይነት ቋንቋ ለመናገር ችሎታውን ማምጣት አለበት። ይቻላልም ደግሞ። ለምን? ሌሎች ማህበረሰቦች፣ ሌሎች ህዝቦች ያደረጉትን ነገር ሁሉ ኦሮሞ ማድረግ ይችላል። በዚህ ማመን አለበት። የትኛውንም ማንኛውንም ነገር የሰው ልጆች ያደረጉትን ነገሮች ሁሉ ኦሮሞ ማድረግ ይችላል። ዋናው ነገር ምንድን ነው? በራስ መተማመን፣ በራስ ህዝብ መተማመን፣ በጣም ተለቅ ያለ vision መኖር ያስፈልጋል። ለረጅም ጊዜ ኦሮሞ መሆን የሚፈልገውን፣ የኦሮሞ ህዝብ መሆን የሚመኘው እንዲሆን የምንመኘውን ነገር ማሰብ ነው ያለብን። አጭር ጊዜ ላይ አይደለም ማትኮር ያለብን። ስለ ራስ አይደለም ማሰብ ያለብን። ስለ አጭር ጊዜ አይደለም ማሰብ ያለብን። ይህንን አስተሳሰባችንን አንድ ላይ ካዋቀርነው ውጭ ያለው ኦሮሞ አሁን ለምሳሌ ቅድም ያነሳነው የኦሮሚያ መንግስት ጉዳይ አለ። ይሄ ነገር እንዲሳካ across the board ሁሉም ማህበረሰባችን በቸርቹም፣ በመስጂዱም፣ በ community ውም፣ በሚዲያውም ላይ ያለው ሁሉ ይሄ እንዲሳካ መተባበር መረባረብ አለበት ማለት ነው። ለምን? አሁን ያለው መንግስት የኛ መንግስት አይደለም፣ ተቀባይነት የለውም በኦሮሞ ውስጥ። ተቀባይነት እንዲኖረው ግን በጉልበትም በጠመንጃም ለመግዛት እየሞከረ ነው። ይሄ ተቀባይነት እንዳሌለው እኛ ሁልጊዜ ማስታወስና መታገል አለብን ማለት ነው። መታገል ብቻ ሳይሆን ደግሞ መጣልም አለብን። የእኛም መንግስት ማምጣት መቻል አለብን። ስለዚህ ሁሉም በውጭ የሚኖር ኦሮሞ፣ አዎ፣ አገር ቤት ውስጥ ያለው የኦሮሞ ህዝብ፣ የኦሮሚያ ህዝብ መንግስት ያስፈልገዋል። ምክንያቱም አሁን ያለው መንግስት የህዝቡን ደህንነት የሚጠብቅ ሳይሆን ህዝቡን የሚያሸብር፣ ህዝቡን የሚገድል፣ ዜጎቹን የሚያስር፣ ከአገሩ ከምድሩ የሚፈነቅል፣ የሚያባርር ነው። ከዚህ የተሻለ መንግስት የኦሮሞ ህዝብ ያስፈልገዋል ብሎ እዛ ላይ መረባረብ ስለሚያስፈልግ፣ ሁለት፣ እንደምታየው ኢትዮጵያ ውስጥ ያለው ጦርነት balanced አይደለም። እንደምናየው በሰሜኑ አካባቢ በጣም ብዙዎች ታጥቋል። ትግራዮች ታጥቋል። አማራ እየታጠቀ ነው። አማራው ደግሞ በተጨማሪ እየታጠቀ ነው። ለምን? አሁን ከሌሎች አካባቢ ተግዞ ወደ አማራ የሚወሰደው ጦር መሳሪያ በጠቅላላ እዛ ነው የሚቀረው። አሁን በአሁኑ ጊዜ በጦርነት ተሳቦ የአማራ ክልል ውስጥ የሚገባው ሁሉም የጦር መሳሪያ በሌሎች ህዝቦች ሀብት የተገዛው በጠቅላላ አማራ ክልል ውስጥ ነው የሚቀረው። ከአሁን በፊት የነበረው ትግራይ ውስጥ ቀርቷል። Right? So ሁለቱ ክልሎች ከሌሎች ክልሎች የባሰ የበለጠ ተጠናክረው በጦር መሳሪያ ይጠባበቃሉ ማለት ነው ሌላውን ለመግዛት። በዚህ ውስጥ ኦሮሞ ቦታዬ ምንድን ነው? የወደፊት እጣዬ ምንድን ነው? ዓለም ላይ እንግዲህ አንዱ አንዱን መግዛት የሚችለው በጦር መሳሪያ ነው። እኛ የራሳችንን ለመከላከል ምንድን ነው ማድረግ ያለብን የሚለውን ማሰብ አለብን ማለት ነው። አንድ፣ ህዝባችን በአብዛኛው ሊፈናቀል ነው ማለት ነው። ጦርነቱ እየበዛ እንትን ካለ humanitarian crisis ይከሰታል ኦሮሚያ ውስጥ በጣም በታላቁ። ሁለት፣ ጦርነቱን ደግሞ ለመመከት ያለንን አቅም ማደራጀት አለብን። እኛም ራሳችንን ማስታጠቅ መቻል አለብን። ለኦሮሞ የሚታገሉ ወጣቶች በበቂ ሁኔታ ህዝቡን መከላከል፣ ራሳቸውን መከላከል እንዲችሉ አቅም መገንባት፣ አቅም ማከማቸት መቻል አለብን ማለት ነው። ዲያስፖራው የኦሮሞን ህዝብ የገንዘብ አቅም የማደራጀት በጣም ትልቅ እድል አለው። ሁለተኛ፣ ሀሳቦችን ቀርጾ ዩኒፎርም በሆነ መልክ ሀሳቦቻችንን ሳይበታተኑ ለህዝባችን እንዲደርሱ የማድረግ የነፃነት የምድሩም የቦታውም ነፃነት ይሰጠዋል። የመማር እድሉም ደግሞ ስላለው እነዚህን ነገሮች መስራት ይችላል። ሶስተኛ፣ ሚዲያችንን በጣም በተሻለ ሁኔታ እንዲሰሩ ማድረግ ይቻላል። ይሄ ግን አንድ ነገር በጣም ይጠይቃል። አንድ፣ focus ማድረግ ያስፈልጋል በምንሰራው ነገር ላይ። ሁለት፣ የራስን የግል ፍላጎት ቀብሮ ለህዝብ ማሰብን ይጠይቃል። በራስ ፍላጎት የሚመራ ከሆነ ዲያስፖራ ውስጥ ህግ የለም። ሰውን መቅጣት አትችልም። ሰውን ማሰር አትችልም ቢያጠፋ እንኳን። ስለዚህ ምንድን ነው፣ አእምሮ ራሱን የሚገዛ ሰው ነው የሚያስፈልገን። በራሱ አእምሮ የሚገዛ፣ ህግ ስላበዛህበት፣ ወረቀት ስለጻፍነው ሳይሆን፣ አዎ ህዝብ እየተበደለ ነው፣ አዎ ህዝብ እየተጨቆነ ነው፣ ይሄንን ማየት አልችልም። ይሄንን ከማየት የራሴን ፍላጎት ደፍጥጬ ከሌሎች የኦሮሞ ተወላጆች ጋር አብሬ ለመስራት ዝግጁ ነኝ የሚል የስነ ልቦና ብቃት፣ የስነ ልቦና ዝግጁነት ያስፈልጋል። ይሄ ከጎደለ ግን እንደሚታወቀው በውጭ ሀገር የሚኖረው ሰው independent ነው። ሁሉም ሰው independent ነው። በራሱን በራሱ ነው የሚያኖረው። ሁሉም ሰው ወደ ፈለገበት አንዱ አንዱን የሚሸሽ ከሆነ ምንም ላንሰራ ነው ማለት ነው። ስለዚህ ምንድን ነው የሚያስፈልገው? በራስ ጭንቅላት አስቦ የኔ የዜግነት ኃላፊነቴ ምንድን ነው? የኦሮሞ ህዝብ የራሱ መንግስት እንዲኖረው እኔ እንደ አንድ ዜጋ ያለብኝ ኃላፊነት፣ ያለብኝ አስተዋጽኦ፣ ማድረግ ያለብኝ ነገር ምንድን ነው? መንግስት የሚባለው እኮ ለህዝብ ነው። It's not for political party። ማንኛውም የሰለጠነ ህዝብ መንግስት ያስፈልገዋል ለህዝቡ፣ not ለ political party። ህዝቡ በሰላም ወጥቶ እንዲገባ፣ የትምህርት ቤቶች እንዲኖሩት፣ የጤና ማዕከላት እንዲኖሩት፣ መንገዶች እንዲሰሩ፣ ከውጭ ወራሪዎች ራሱን መከላከል እንዲችል መንግስት የግድ ለአንድ ህዝብ አስፈላጊ ነው። የኦሮሚያ መንግስት መቋቋም ለአባው አይደለም፣ ወይም ለከፋው አይደለም፣ ወይም ለየትኛውም የፖለቲካ ድርጅት አይደለም፣ ለህዝባችን ነው። ለህዝባችን እስከሆነ ድረስ ህዝቡ መንግስቱ የኔ ነው ብሎ መሳተፍ አለበት ማለት ነው፣ ከውጭም ከውስጥ። የኦሮሚያ የትጥቅ የመከላከያ ኃይል መጠናከር ለመንግስት አይደለም፣ ማለት ለፖለቲካ ኃይሉ አይደለም፣ ለህዝቡ ነው። ህዝቡን ነው የምትከላከለው ለሱ። ስለዚህ ህዝባችን የራሱ ጥቅም መሆኑን ከተረዳ፣ የእያንዳንዱ ዜጋ ደግሞ ግዴታ መሆኑን፣ መብትም ግዴታው መብቱም ነው ግዴታውም ነው ራሱን የመከላከል። ስለዚህ አቅማችንን በማደራጀት ወደ አገር ቤት ውስጥ የሚደረገውን ትግል ለማጠናከር መስራቱ በጣም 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 አስፈላጊ ነው ከምን ጊዜውም በላይ። ምክንያቱም ይሄ መንግስት 150 ዓመታት ወደኋላ ወስዷቸዋለሁ እያለ ስለሆነ እኛ ደግሞ 150 ዓመታት ወደፊት ለመስፈናጠር በጣም ብዙ መስራት አለብን ለማለት ፈልጌ ነው። አመሰግናለሁ።
አመሰግናለሁኝ። በተለይ በመላው ዓለም ያለ ኦሮሞ በቀን አንዳንድ ብር ቢያዋጣ በርካታ ሚሊዮኖችን መሰብሰብ ይችላል። አንዳንድ ጊዜ እንደው ግራ የሚገባው፣ አቶ አብደታ፣ ላነሳሎት የምፈልገው ነገር ምንድን ነው? ይሄ ከሆነ ለአቶ ጀማል ያነሳው ጥያቄ እንዳለ ሆኖ የኦሮሞ ሕዝብ ያገባኛል ካለ የሚያሰባስበው ይፈልግ ይሆን? ያንንስ ደግሞ ኃላፊነቱን የመወጣት በውጭ ያለ፣ በድርጅት፣ በተለያየ community ውስጥ የት እንደ መጫ ቱለማ የተለያየ ያለው የት ነው ያሉት? ይሄንን ተንቀሳቅሰው የህዝባቸውን ችግር ከህዝባቸው ጫንቃ ለማውረድ ለምንድን ነው ጎልቶ መውጣት ያቃታቸው? ሌላው በተለይ እንደው ጥሪ ላደርግ የምፈልገው በሚኔሶታ ያሉ ኦሮሞ፣ በዋሽንግተን ዲሲ ያሉ ኦሮሞዎች ከዚህ በፊት እንደሚያደርጉት በጣም የጎላ ነገር ሲያደርጉ፣ ታሪክ የማይረሳው ነገር አድርገው የህዝባቸውን ድምፅ ሲያሰሙ ነበረ። ለህዝባቸውም እየደረሱ ነው ያሉት። አሁን በተለይ ደግሞ በኢትዮጵያ ውስጥ ያለው ነገር ጦርነት እየተካሄደ ነው። ኦሮሞ ለአንዴና ለመጨረሻ ለማጥፋት ኦሮሞን ይሄ መንግስት እየሰራ ነው ያለው እና የውጭ ያለው ኦሮሞ በሰልፍም ሆነ በተለያየ ነገር ወጥቶ ከተቀራው ህዝብ ጋር ድምፁን ማሰማት የለበትም ወይ? እንደው ምን ይሉኛል?
እኔ ከዚህ ብነሳ እንደውም ይሻለኛል። የኦሮሞ ህዝብ የመኖርና ያልመኖር ጥያቄው በዚች በቅርብ ጊዜ ውስጥ የሚታየው በጦርነት ወሳኝ ይሆናል። ለምንድን ነው ያንን ከው ብትለኝ ከእነዚህ ሀበሻ አልጠግባዮች የሚሰነዘረው ቃል ምን አይነት ዝግጅት እያደረጉ እንደሆነ እና በገንዘብ ደረጃ በኢኮኖሚ ራሳቸውን ለማበልጸግ ወይም ድርጅታቸውን ለማበልጸግ መሳሪያ ኃይልን ለማደራጀት እና በአጠቃላይ በየትኛው ሊያበለጽጉት የሚፈልጉትን የአማራውን ክልል ለማበልጸግ የሚያደርጉት አስተዋጽኦ በጣም የሚገርምና ሌላውስ ምን እየሰራ ነው ያለው የሚያሰኝ ነው። የኦሮሞ ህዝብ ይህንን ሲያይ በእውነት ብዙ መስዋዕትን ይከፍላል። ብዙ ጊዜ ወደኋላ አይልም። Especially በአሜሪካ እና በ Europe በሌሎችም ይሄ ኮቪድ-19 ሳይመጣ በፊትማ ያው ሌላውም ክልል ሌላውም አለማት እንደዛው ነበረ። በአውስትራሊያ ያሉት ትንሽ በዛ በኮቪድ-19 ቀዝቀዝ ያለ የሚመስል ቢሆንም በ distance የሚሰራውን ከ parliament ኡ ከሌላው መገናኘት ከሚገባቸው ሰዎች ጋር መንግስታቶች ጋር የሚያደርጉት ግንኙነቶች በጣም ቆንጆ ነው። ይሄ ኮቪድ-19 ባያግደን ኖሮ አውስትራሊያ ብዙ ነገር ማድረግ እንደሚችል ነው እንደሌላው እንደ Europe እና እንደ አሜሪካ። ይህንን በጣም ደስ የሚያሰኝና ጥሩ የኦሮሞነትን መገለጫቸውን እየገለጹ እና እየሰሩ ነው የሚገኙት። ነገር ግን ምንድነው በአሁኑ ሰዓት ያለንበት በጣም አጥብቅኝና ከፍተኛ ጥያቄን ፊት ለፊታችን የደነቀረ ጊዜ ስለሆነ ከሌላውም ጊዜ የተለየ ከሌላውም የተለየ መስራት ያለብን አሁን ነው። አንደኛ ኃይል ልናደራጅ ነው የምንለው አይነት ነገር የለም። ኃይል አለን። ኃይል ልናበለጽግ ነው የሚያስፈልገን። ያለንን ኃይል ልናሳድግ ያስፈልገናል። ለኦሮሞ ህዝብ የቆመ በደሙ የኦሮሞን ህዝብ ሰላሙን የሚታደግለት ሰላም ሊያስገኝለት የሚታገል ወቦ አለ። ምንም መደባበቅ የሌለንበት ሌላውን attack ለማድረግ ሌላውን ለማጥፋት ሳይሆን ራሱን ህዝቡን ለመከላከል ነው ያለው። ይህንን በውጭ ያለው የኦሮሞ ህዝብ በጣም ብዛት አለው፣ ብዙ ነን። እንደተባለው በቀን $1 ብናዋጣ ብዙ ሚሊዮንን ልናዋጣ የምንችል ሰዎች ነን። ይህንን ማድረግ ለምን አቃተን? ስንቱ ቦታ ላይ ነው እየተደረገ ያለው የሚባለው አይነት ነገር ጥያቄ ልነሳ ይችላል። እኔ በአንዳንድ በድርጅቱ የታቀፉት አካባቢዎች ያው ህጋዊ የሆነ አስተዋጽኦ የሚያደርጉት አለ፣ still እየተደረገ ነው ያለው። ሌላው ደግሞ ነገሩ ያልገባቸው በተለያየ አይነት መንገድ ገንዘብ እያሰባሰቡ በዲፕሎማሲው ላይ በሌላው ላይ ትኩረት መስጠት የሚፈልጉ አሉ። ነገሩ ጠቃሚ አይደለም ማለት ያለ ጠቃሚ ነው። ነገር ግን ለየትኛው ነው ቅድሚያ መስጠት ያለብን? አሁን ነገሩ ኃይል ነው የሚያስፈልገው ካልን ኃይል የሚያስፈልግበት ደግሞ ኃይል ኃይል ሆኖ እንዲኖር ብዙ ነገርን ያስፈልጋል። በኢኮኖሚ ልናሳድገው ይገባል። በመድኃኒት ፍጆታው፣ በምግብ ራሱ በእንደዚህ አይነት ነገር ለማደራጀት እና ጥንካሬ እንዲኖረው ለማድረግ እያንዳንዱ የኦሮሞ ልጅ እና እያንዳንዱ ሰላም ፈላጊ በእንደዚህ አይነት ጉዳይ ላይ እንትን ማለት አለበት። እጁን መሰንዘር አለበት። ከኪሱ ማውጣት አለበት ገንዘብ፣ idea ውንም መስጠት አለበት። እኔ ትንሽ የሚያሳስበኝ ምንድን ነው የሚያሰባስበው ሰው ጠፍቶ ነው የሚል በተደጋጋሚ አንዳንድ ቦታ ላይ ይሰማለሁ። ምን ለማለት እንደሆነ ትንሽ እንትን ይለኛል፣ ይከብደኛል። የሚያሰባስበው እንዴት ይጠፋል? ወቦ የራሱ የሆነ task force አለው። እንደ ድርጅት ድርጅቱ አለ። በሰላማዊ መንገድ ለመታገልም ቢባል ስንት መንገዶች አሉ ይህንን ለመርዳት ከተፈለገ እና ያንን ማድረግ ይገባናል። እያንዳንዱ especially ወጣቱ አንድ ሳምንት 2 ሳምንት ውጭ አድረው ከዚህ መንግስት ጋር ይህንን መንግስት ለማጋለጥ ባደረገው ትግል ላይ የዓለምን ህዝብ በጣም የሚያስደንቅ አይነት ሆነዋል። የኦሮሞ ህዝብ ብቻ አይደለም። አሁንም በእንደዚህ አይነት ነገር ላይ ልንረባረብ ይገባል። እኔ ትንሽ ሚዲያ እንደ ሚዲያ የሚሰራው ስራ ቆንጆ ሆኖ ሚዲያ ራሱ ከዚህ በኋላ አጀንዳው ወይም ደግሞ ተናጋሪዎች፣ በውጭ ያሉት ህዝባችን ተናጋሪዎች ከዚህ በኋላ አጀንዳ ማድረግ የሚገባን ታሪክን ማውራት ብቻ መሆን የለበትም። ፕላንን ማውጣት፣ ሀሳብን ማቅረብ፣ ይሄን ማድረግ አለብን በሚለው ነገር ላይ ብቻ focus ብናደርግ ይሻላል። ታሪክ እንደ ታሪክነቱ በብዙ አይነት መንገድ በፌስቡክ በምን በምን ይወጣል። ብዙ በሱ ላይ ብቻ ጊዜያችን መጨረስ የለብንም። ሚዲያውም ራሱ ጊዜውን ወደዛ focus ቢያደርግ ይሻላል። ምንድን ነው ማድረግ? ይሄ civic organization አለ፣ ማአት አለ በውጭ ዓለም ላይ። ከመሰባሰብና አንዳንድ ነገሮችን እዛ መወያየትና በእንደዚህ ቦታ ላይ ይሄ ተደረገ፣ ሰው ተገደለ ከምለው በስተቀር ሰውን የሚገለውን በምን አይነት መልኩ ነው avoid የምናደርገው፣ በምንድን ነው የምናቆመው የሚለውን ነገር አጀንዳ አድርጎ የሚሰባሰብ ትንሽ አነስተኛ ነው። ይሄን ወደዛ ነው ሀሳባችን ከዚህ በኋላ መመለስ ያለበት። ሚዲያውም ራሱ ወደዛ ማተኮር አለበት የሚል እንትን አለኝ። በተለይ በሴቶች ደረጃ ሴቶች power አላቸው በኦሮሞ ታሪክ ውስጥ። በሴቶች ደረጃ የትኛውንም ወንድ መቀስቀስ የሚችሉት፣ ጊዜውን በሌላ የሚያባክን እንደው እውነቱ ይሄ ነው እና ወደዚህ ተመልሰ ስለዚህ እውነት ተናገር ማለት የሚችሉት እነሱ ናቸው። የእነሱ involvement፣ የእነሱ ግንባር ቀደም ወደፊት ለፊት መውጣት ያስፈልገናል። በሀደ ሲንቄ የሚባለው ዝም ብሎ ታሪክ አይደለም፣ ስራ አለው። በውጭ ዓለም ደግሞ ተዘጋጅተው ተደራጅተው ነው ያሉት። እነዚህ መውጣት አለባቸው። በእንደዚህ አይነት ነገር ነው ከምንፈልገው ቦታ ላይ የምንደርሰው ለማለት ፈልጌ ነው።
ጊዜው የሴቶች ነው ብለህ ነው ብለው ነው መሰለኝ። አሜሪካንም እየተመረጡ ያሉት አብዛኛው ሴቶች ናቸው። ስለዚህ ስልጣኑን
ጊዜው ሴቶች ብቻ ነው ለማለት ሳይሆን ሴቶች እናቶችም ናቸው። ወንዶችን ወንድ የሚያደርገው ሴት ነው። ሚስቱ ወይም ባለቤቱ ደካማ ከሆነች ወንድየው ስራ መስራት ይችላል ማለት አይችልም። ጠንካራ ወንድ ጠንካራ ሴት ከጀርባው አለች የሚባለው ለእንደዚህ ነው። ስለዚህ
እውነት ነው። ለድምፅ የሌለው ድምፅ መሆን ያስፈልጋል። በተለይ በአሁኑ ወቅት እጅግ በእውነት መራር፣ የሚያሳዝን፣ የሚያሳፍር ድርጊት በኦሮሚያም እንዲሁም በደቡብ በተለያየ አካባቢ እርምጃዎች በዚህ ጨካኝ መንግስት እየተወሰደ ስለሚገኝ ድምፅ የሌለው ድምፅ መሆን ያስፈልጋል። ትግራይ እየተደበደበ ነው። TPLF አጥፍቶ ሊሆን ይችላል። እሱን ራሱ እዛው ይጠየቅ። ግን ምስኪኑ የትግራይ ገበሬ መደብደብ የለበትም። እናቶች መሞት ማልቀስ የለባቸውም። ኦሮሚያም በዕለት ዕለት የልጆቻቸውን ሬሳ መሰብሰብ ማቆም መቻል አለበትና በጋራ ውጭ ያለው ህዝብ በድምፅ ማሰማት ያስፈልጋል። ዓለም በአሁን ሰዓት ወደ ኢትዮጵያ ፊቱን አዙሮ እየተከታተለ ይገኛል እና መፍትሄ ይኖረዋል። በተለይ በኮንቴነር እየታሰሩ ያሉት የኦሮሞ ልጆች ልንደርስላቸው ይገባል። እየታፈኑ እየተገደሉ ጉድጓድህን ቆፍር ተብሎ ጉድጓድ ቆፍሮ በጥይት ተደብድቦ የሚሞተው የኦሮሞ ልጅ ሊያመን ይገባል እና እዚህ ላይ አንድ ነገር ማድረግ አለብን። ኦሮሞ አብዛኛውን በሰው እጅ እባብ መያዝ ስህተት ነው እና ሁላችንም መያዝ ካለብን መያዝ አለብን። ማዋጣት መርዳትም ካለብን ሁሉም የኦሮሞ ሕዝብ በጋራ ቆሞ ማድረግ አለበት ማለት እፈልጋለሁኝ። ሌላው የኦሮሞ ነፃነትን ግንባር በተለይ በኦፒዶ ውስጥ ወይም በ EPP ውስጥ ያሉ ወታደሮች እየተቀላቀሉት ይገኛሉ። በዚህ አሁን በመሀል ከተማ አካባቢ ከ350 በላይ ወታደር የኦሮሞ ነፃነትን ግንባር እየተቀላቀለ ይገኛል እና ይሄም ደግሞ የግድ መሆን አለበት። ኦሮሞ ኦሮሞን አይገልም እና ደም ከመቃባት አንድ ነገር መደራረጉ ጥሩ ነው ለማለት እንፈልጋለን። ኦሮሞን ኦሮሞን አይገልም፣ ኦሮሞ ጉማም አይበላም እና ይሄ ነገር መታሰብ አለበት እላለሁኝ። ጥሪዬን አክብራችሁ ስለመጣችሁ አቶ ጀማል ኢብራሂም እንዲሁም አቶ
አንድ ነገር ልጨምር። ይሄ እኛ ያልተረዳነው አንድ ነገር ያለ ይመስለኛል በማህበረሰባችን ውስጥ ለነፃነት የሚደረግ ትግል በጣም ብዙ ወጪ እንዳለው፣ ከህይወትም በተጨማሪ የኢኮኖሚ አቅምም እንደሚያስፈልገው just በጣም በትንሹ ብዙም ሳላስብበት ሰዎች እንዲረዱ ለማድረግ እንበልና 5000 ኦሮሞዎች የኦሮሞን ህዝብ ለመከላከል በትጥቅ እየታገሉ ነው ብለን እንውሰደው፣ ቄሮዎችን ለመታደግ። እና የኢትዮጵያ መንግስት እነዚህን ሰዎች ያድናል ብለን እናስብ እና ምናልባት በየቀኑ መተኳኮስ ቢኖር፣ በየቀኑ የልውውጥ ቢኖር ለአንድ ሰው ከምግቡና ከተኩሱ በተጨማሪ $1 ያስፈልጋል እንበል ለአንድ ሰው በየቀኑ ውስጥ። እኛ ኦሮሞዎች $150,000 ምን ያህል ጊዜ አዋጥተናል? በአመት፣ በወር አይደለም። ይህን ዋጋ ካልከፈለን ነፃነት በ5,000 ሰው ብቻ እንዲሁም ደግሞ በነፃ በወር 150 ሺህ ሳናዋጣ ሊመጣ አይችልም። Therefore ለ liberation calculation ያስፈልጋል። አሁን የአቅም መጠን ምን ያህል ይፈልጋል የሚለውን calculate ማድረግ አለብን። ለህዝባችን በግልጽ እንዲታይ ምን ማለት እንደሆነ። ከዚህ በተቃራኒ ደግሞ እኛን የሚዋጉት ኃይሎች በቀን ምን ያህል ወጪ ማድረግ ይችላሉ? የኢትዮጵያ መንግስት በቀን እኛን ለመውጋት ምን ያህል ወጪ ማድረግ ይችላል? ምን ያህል ህዝብ፣ ምን ያህል ተዋጊ ማሰለፍ ይችላል? ምን ያህል የጦር መሳሪያ አለው ብለን በማጣጣም ሁለቱን በማገናኘት እኛ ማሸነፍ የምንችለው አንድ በህዝባችን ፍቅር፣ ለራሱ ነፃነት ባለው ለነፃነት ባለው ፍቅር፣ ለነፃነቱ ለሚያደርገው ትግል በግድ አይደለም፣ በግድ ልናዘው አንችልም ህዝቡን። የነፃነት ትግል በፍቅር ነው የሚደረገው። ስለዚህ ህዝባችን የራሴ ነው ጉዳዩ ብሎ ያለውን አቅሙን አስተባብሮ በጣም በከፍተኛ ሁኔታ የኢኮኖሚ አቅሙን ማደራጀት አለበት ለትግሉ ስል። ይሄንን በጣም በትንሹ ነው ያልኩት። 5,000 ሰው ብቻ ቢኖር፣ በቀን $1 ብንመድብለት ከነ ጥይቱ ከነ ምግቡ በወር 150 ሺህ ነው። How many times did you contribute 150,000?
ሻሸመኔ ላይ ምን ቤተክርስቲያን ሳይቃጠል ተቃጠለ ተብሎ ከ2 ሚሊዮን ብር በላይ ወር ባልሞላ ውስጥ ተሰብስቧል አይደል እንዴ? ስለዚህ የኦሮሞ ህዝብ ከዛ መማር አለበት።
አዎ፣ እሱም ደግሞ እኛ ሞትን ነው። እሱም የሚሰበሰበው ኦሮሞ ይሞትና በኦሮሞ ህዝብ ስም የእኛ ሬሳ አሳይቶ ነው የሚሰበስቡት። ሰው ኦሮሞ መንቃት አለበት። በራሳችን ሬሳ ሌሎች ሰብስበው የጦር መሳሪያ ገዝተው እኛን ከሚጨፈጭፉ እኛ ለራሳችን ኃላፊነት ተሰምቶን ማንም ሰው ሳያስገድደን እኔ ኃላፊነት ነው ብሎ ጀማልም ኢዮብም ኦቦ አብደታም ሁሉም ኦሮሞ ወደ ትግሉ መቀላቀልና የህዝባችንን አቅም ማሳደግ ዋናው መልስ እንደሆነ ከተረዳን I think ሁሉም ነገር ተደራጊ ነው። እንደ ሌሎች ማህበረሰቦች ሁሉ በአሸናፊነት እንወጣዋለን። በጣም አመሰግናለሁ።
አቶ ጀማል ኢብራሂም፣ አቶ አብደታ ኡማ ከሰይፈ ነበልባል ራዲዮ ጋር ስለነበራችሁ ቆይታ እንዲሁም በአድማጮች ስምና በዝግጅት ክፍሉ ከልብ አመሰግናለሁኝ። በሌላ ጊዜ ደግመን እንገናኛለን። ለዛሬው እግዚአብሔር ይስጥልኝ አቶ ጀማል።
በጣም አመሰግናለሁ። Thank you።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ እስካሁን ድረስ እናስተናግዳችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁን ነበር። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።